ራስዎት በሚመሩት ገዳም፣ በራስዎት ቤተክርስቲያን፣ በራስዎት ፍቃድ፣ ራስዎት የገዳሙ ኃላፊ ሆነው በጻፉበት already ከተረሳ እኮ ቆይቷል። እዛ ቤተ ክርስቶስ መሰበክ ምንም እናስረሳቸው ነገር የለም። ከወር እስከ ወር፣ ከዓመት እስከ ዓመት፣ ከቀን እስከ ቀን የሚሰበከው ክርስቶስ ሳይሆን በክርስቶስ ፈንታ አውደ ምሕረቱን ለፍጡራን ሰጥተውት አማለደ ማለት አስታረቀ፣ ሸመገለ ብለው በአራት ነጥብ ዘግተውታል። What? አማለደ ማለት አስታረቀ፣ ሸመገለ ማለት ነው። አማላጅ
ነፍሴን ያሳርፋታል። ቅዱስ ኤጲፋኒዎስ ትንቢተ
የእግዚአብሔር ቃል ነፍሳቸውን አያሳርፍም። ኤጲፋኒዎስ የተባለ የቤተክርስቲያን አባት ተብሎ የተባለ ግን መለሰው ወይ ደግሞ ተናገረው ብሎ ያለውን ያው ስድብ ነው፣ ስድብ ነው። ነፍሴን ያሳርፋታል አለ። ያው አሉ ከእድሜያቸውም አኳያ እንደዛ ብዬ ልበል።
ከታምረ ማርያም፣ ከድርሳነ ጽዮን፣ ከሌላውም አንዳንድ ጥያቄ መናፍቃን እየመዘዙ የቤት ስራ እየሰጡ ክርስቶስን ሊያስረሱንና ስራ ሊሆኑብን አይገባም።
ምን እናድርግ ታዲያ? በራሳችሁ ቤተክርስቲያን መጽሐፍቶች የተጻፉትን እኮ እኛ ደግሞ በማንበብ ትውልዱን ገደላችሁት። ኦርቶዶክሳውያን እንዴ፣ ቤተክርስቲያኒቱ እራሷ የጻፈችው በራሳችሁ መጽሐፍቶች ላይ የተጻፉ ትውልዱን እኮ ገደላችሁት። አሁን ይህንን ድርሳነ ጽዮን ያሉትን ቆይ አንዴ ልድገመው፣ አንዴ ልድገመው፣ ልብ በሉ። ከዛ ወደ
ከታምረ ማርያም፣ ከድርሳነ ጽዮን፣ ከሌላውም አንዳንድ ጥያቄ መናፍቃን እየመዘዙ የቤት ስራ እየሰጡ ክርስቶስን ሊያስረሱንና ስራ ሊሆኑብን አይገባም።
Okay። ድርሳነ ጽዮን ማን የጻፈው? ድርሳነ ጽዮንን ማን የጻፈው? ከድርሳነ ጽዮንና ከታምረ ማርያም፣ ከድርሳነ ማርያም እየጠቀሱ መናፍቃን ስራ ሊሆኑብን አይገባም አሉ። አሳታሚው ማን ነው? የጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም፣ ገዳሙን ያሳተመው። የዚህ ገዳም አስተዳዳሪው ማን ነው? ሌባውም እርሱ ዳኛውም እርሱ ብሎ እንደሚለው ማለት ነው። አባ ገብረ ኪዳን የርዕሰ ገዳማት ወአድባራት ጣና ቂርቆስ ቅዱስ ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም የአራቱ ጉባኤያተ መጽሐፍት መምህርና ምስክር ናቸው። አየው አየው፣ እዚህ ድረስ ነው የምከታተልህ፣ እዚህ ድረስ የምከታተላቸው። ይህን መጽሐፍ ያሳተመው እሳቸው በሚመሩት በኢትዮጵያ ኦርቶዶክስ ቤተክርስቲያን በገዳሙ አስተዳደር ሆኖ የሚመሩት ገዳም ውስጥ ባሉ አባቶች የታተመ ነው ማለት ነው። ታዲያ ራስዎት በሚመሩት ገዳም፣ በራስዎት ቤተክርስቲያን፣ በራስዎት ፍቃድ፣ ራስዎት የገዳሙ ኃላፊ ሆነው በጻፉበት፣ ራስዎት በጫሩት፣ ራስዎት በለቀለቁት መጽሐፍ ጥያቄ ከድርሳነ ጽዮን ሆነንባቸዋል። ዳጊ ወደድክም ጠላም ይሄን ነው የምነግርህ፣ ስራ ሆነንባቸዋል። ቤካ ወደድክም ጠላም፣ ፍርዬ ዲቦራ ስራ ሆነችባቸዋል። አባቶቻችንን በእውነት እነሱ ስራቸው ተረት አውርተው ጠላ መጠጣት ነበር። አሁን ግን ተረቱን የሰማው ጴንጤ አላርፍ ብሎ መጽሐፍቶቻቸውን እየጎረጎርን እያወጣን እያሳየናቸው ነው። Okay። እና ልጆቻቸውን የዚህ ጥያቄ ያስይዘን ስንልክ እነሱ ሄደው ሲጠይቁ መናፍቃን ስራ ሊሆኑብን አይገባም። ከድርሳነ ጽዮንና ከታምረ ማርያም፣ ከነገረ ማርያም፣ ከራእይ ማርያም፣ ከውዳሴ ማርያም፣ ከቅዳሴ ማርያም ብቻ በማርያም ስም ተብሎ አብሾ እየጠጣ ሁሉ ደብተራው የለቀለቀውን ሁሉ ነገር ሁሉ እሱን እያነበቡ ስራ ሊሆኑብን አይገባም፣ ስራ ሆነውብናል ነው። እባካችሁ የስራ ጫና አታብዙብን እያሉ ነው። እኚህ መነኩሴ መጠየቅ ያለባቸው ይሄን መጽሐፍ የጻፈው ገዳሙ ነው። ጣና ቂርቆስ አንድነት ገዳም ገዳሙ ይሄን ገዳም ማን ነው የሚያስተዳድረው? እሳቸው አባ ገብረ ኪዳን አሐቲ ድንግል ብሎ በሚለው መጽሐፋቸው ላይ ይኸው የርዕሰ ማን ነው የርዕሰ ገዳማት አድባራት ጣና ቂርቆስ፣ ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም የአራቱ ጉባኤያት መጽሐፍት መምህር ማለት ነው። መጽሐፈ ሊቃውንት፣ መጽሐፈ መነኮሳት፣ ብሉይና አዲስ ማለት ነው። እንዴት ይሻላል ታዲያ? እንዴ! የራሳችሁን መጽሐፍ አንብበን ጥያቄ አለን። እዚህ ጋር የታሪክ ስህተት አለ፣ እዚህ ጋር ከቅዱሳት መጽሐፍት ጋር አይስማማም፣ የእግዚአብሔርን ቃል ሽሮ አባወራ ሆኖ ተቀምጧል እዚህ ጋር የተጻፈው ተረት ብለን ስንል፣ አይ በእውነት ልጆቼ ስናጽፈው አባቶች ሲጽፉት ትንሽ የእንቅልፍ ጫና ስለነበረባቸው ወይ ደግሞ ትንሽ የዛን ቀን ጠጥተው ነበረና ሞቅ ሲላቸው እንደው ጨምረውበት ነው፣ እሱን ቀስ ብለን እናወጣዋለን ተብሎ ይባላል እንጂ ስራ ልትሆኑብን አይገባው። ስራ ሆነንባቸዋል ማለት ነው። ይሄ ሁሉ መጽሐፍ brother እዚህ ተነቦ ተሰንዶ መዶሻ ሆኖ ኦርቶዶክስ ራሷ በራሷቿ መጽሐፍቶች ልትፈርስ ጫፍ ላይ ነው ያለችው። የሚጠይቅ በሚመጣ ሰዓት ላይ እንጠይቃቸዋለን። ነገረ ድነትን ያወራሉ፣ ነገረ ፍጻሜን ያወራሉ። ክርስቶስን አሳንሰው ፍጡራንን ከፍ አድርገው ይናገራሉ። እኛ አሁን ከትውልዱ ልብ ውስጥ እርሳስ በላጲስ እንደሚጠፋ እያጠፋ ነው። ከትውልዱ ልብ ውስጥ መጽሐፉ ላይ ይቀመጥ ችግር የለም። እኛ ከትውልዱ ልብና አእምሮ ላይ ነው የምናጠፋው። በምን ማጥፊያው ላጲስ ወንጌል ይባላል። አዎ ይሄም ተረት ነው። ይሄኛውንም በስህተት ነው የጻፋችሁት። ይኸውልሽ እህትዬ፣ ይሄኛውንም የነገረሽ ዘበነ ውሸቱን ነው። እዚህም ጋር አባ ገብረ ኪዳን ያሉት ሞቅ ብሏቸው ነው። እዚህም ጋር ደግሞ ምሕረት አብም የተናገረው ያኔ ትንሽ ነሽጦት ነው። እዚህም ጋር ታምረ ማርያም የተናገረው ትክክል አይደለም። የድርሳነ ጽዮንም እንደዚሁ ይኸውልሽ፣ ድርሳነ ማርያምም ላይ እንደዚሁ፣ የነገረ ማርያምም በጣም የከፋ ስህተት ነው ያለው። ማርያም ለኃጢአተኞች ሞታለች ብሎ ይላል። ነገረ ራእይ ማርያምም እዚህ ላይ እንደዚሁ፣ ነገረኛዋ ማርያምም እዚህ ላይ፣ ታምረ ማርያምም እዚህ ጋር ይኸውልሽ፣ አባ ሕርያቆስም ያሉት ይታይሻል እዚህ ጋር እያለን እያንዳንዱን እያጠፋን ነው በፍሉች ከየት ከሰው ልብና አእምሮ ውስጥ ወረቀቱ ሲቀመጥ ካኑማ ዳጊ ደግሞ አሁን የጎን ሾክ ሆነባቸዋል። እየሄድክ በራሳቸው መጽሐፍ የራሳቸውን website ሰብስበህ ነካ አድርገህ ጎንተል አድርገህ ወጋግተህ ብቅ የምትለው ነገር በፍጹም ሰላም ሊሰማቸው አልቻለም። እና ለፊታቸው ሁሉ ከፍቷቸዋል አባታችን በእውነት። እና ካላችሁ ንግቡ እስቲ አሰት አድርጉት። ምልጃ ላይ አዎ፣ በደንብ።
እኔ ግን ምንም አልሰማሁም። በነገራችን ዝም ብዬ እየሰማሁ ነው በአዲስ መልክ ማለት ነው። ዳጊ ምን ጥለባቸው ነው?
አይ ዳጊ ተጫውቶ
ቤካይ ዛሬ የሚያስቅ ነገር የተፈጠረው ቪዲዮ እስክለጥፈው ቸኩያለሁ። አንድ ቪዲዮ ላሳያችሁ። የእንትናን ኤርሚ የልደት ቃልን ይሄ ሁሉ ጣጣ እኮ ውስጥ የገቡት።
ይህን ሰውዬ እስቲ አውሩት። ይህን ሰውዬ
እሺ፣ አይ ሰው ገብቷል። እንዲያው ሰው ከገባማ ቆይ ኤርሚ የተቀበልልን በእናትህ።
ቆይ እያስገባሁት ነበረ ወጣ መሰለኝ። ቆይ ማስገባላችሁ።
የምታስገቡት ወንድሞች በጣም ከታላቅ ይቅርታ ጋር ትንሽ
እንትን ሌላ ነገር እንዳትዪ የታለምዬ፣ አሁን topic ኡ ላይ ብቻ focus እንትን ትኩረት ሰተን እንድናወራ።
አይ ገብቶኝ አይ ሌላ ነገር አይደለም። 2 ደቂቃ አንዴ 2 ደቂቃ please፣ ይቅርታ በጣም ሌላ ነገር አለ።
ቆይ ሰው እንግዳ ገብቷል። ቆይ እንግዳ ገብቷል። እንግዳ ገብቷል። ፍርዬ
እሺ፣ ግን ሳላወራ አልወጣም።
አዎ፣ ግን ሌላ ጊዜ topic ምናምን ቆይ አንድ ጊዜ አኬ፣ ቆይ አንድ ጊዜ፣ አንድ ጊዜ አኬ።
እሺ ሰላም ነው። እንዴት ናችሁ?
Okay ወንድምነት ቤካይ።
ወይ አባ።
እሺ አስወርደው ይሄን ሰውዬ።
እሺ ያው
ቤካዬ ሰው ተቀበላችሁ እንዴ? እሺ እንቀጥል አይደለ?
ያው ቦል ገብቷል፣ ቦል ገብቷል። እስቲ ቦልን አውራው።
ኤርሚዬ።
ቤካ በጣም
ቦል ይሰማል?
ይቅርታ ይሰማኛል። ይቅርታ በስህተት ነው ቤካ።
እሺ። ኦ ፍሪደም መጣ። ጎሽ እንኳን መጣ ፍሪደም። ተባረከ ወንድም። ጎሽ እንኳን መጣ ፍሪደም። ተባረከ ወንድማችን። ሰላም በለን ፍሪደም።
እሺ ሰላም ናችሁ? እንዴት ናችሁ ቅዱሳን? ቅድም የነበረ ውይይት በጣም የሚያስደስት ነው። እኔና ዳጊ ነበረን እዛ ቤት። ዳጊ በትክክለኛው ሰዓት ነው የመጣኸው። በጣም ደስ ብሎኛል።
ተባረክ። አንተም በጣም እየተደሰትኩብህ ነበር። Already እኔ ያችን መረጃ ማሳየት ስለፈለኩ እንጂ በቂ ነበረ አንተም ስትል የነበረው። ጌታ አብዝቶ ይባርክ። Thank you for standing Word of God።
አሜን።
ለእግዚአብሔር ቃል ስለቆምክ፣ ታማኝ ስለሆንክ እግዚአብሔር ይባርክህ። ተባረክ ወንድማችን። በጣም ነው ደስ ያለኝ። ክብር ለኢየሱስ። እሺ ሌላ ኦርቶዶክሳዊ ካለ ይግባ። እንዴ ምን ፓስተር ሰኒዬ፣ ፓስተር ዳንዬ፣ ሰኒዬ፣ ዲቦራዬ፣ ፍሬህይወት ሰላም አላላችሁን? ቤካዬን ራሱ ሰላም በደንብ አላልኩትም ዛሬ።
ሰላም ልበል፣ እረፍት ነው ስለሆንኩ 3 ደቂቃ ሰላም ብያለሁ። ቅዱሳን ኤርሚ፣ ሁላችሁም ጸጋና ሰላም ይብዛላችሁ። ዳጊ እኔ እኮ አንተ በሄድክበት እከተላለሁ። ከመስፍን ቤት ነበርኩኝና በጣም ይገርም ጊዜ ነበረ። ጌታ እግዚአብሔር ዘመንህን ይባርክ። በእውነት በጣም በጣም ይዘሃቸዋል። ብቻህን ነው የምትገባ። አንዳንዴ እኔ ምነው ወንድሞች አብረውት በሆኑ ላለው ነገር ግን ጌታ መንፈስ ቅዱስ እየረዳህ ስላለ እግዚአብሔርን እጅግ አድርጌ ነው ማመሰግን። ተባረክ፣ ጸጋ ይብዛል። ተባረኩ። ቤካ ካለው ጋር እኔ እስማማለሁ። ሀሳቡ ማለት በየቀኑ እየገባን የኤርሚን ቤት copy link ግዴታ challenge ምናምን አዎ ጀምረናል። አንዳንዴ ሰው ስለሆን ስለምንረሳ ከስራ ጋር ምናምን፣ ግን በቃ የእሱ ቤት መንጋው እንዲበተን ይላል መሪው ነው አይደለም የሚመታ። የያዙት ነገር እንደዛ ነው። እግዚአብሔር ደግሞ ይረዳናል ይረዳናል። ተባረኩ፣ ጸጋ ይብዛላችሁ።
ሰኒዬ ጌታ አብዝቶ ይባርክሽ። በጣም ተባረኪ። መግባት እንፈልግ ካለ ርዕስ እንለጥፋለን። ያው ግን እየተወያየንበት ያለው ሀሳብ በምልጃ ጉዳይ ነው። እንግዲህ ኢየሱስ ያማልዳል አያማልድም በሚለው እንለጥፍላችኋለን ርዕሱን። ከዛ በፊት ግን አንድ እንግዶች ሰላም ይበሉን። ፓስተር ከታች ወደ ላይ ልጀምር ብዬ ነው። ፓስተር ዳኒ እንኳን ደህና መጣ፣ ሰላም በለን። ፓስተር ይሰማል? Mic mute ነው፣ እያወራ ከሆነ ስራ ላይ ከሆንክ ደግሞ በኋላም ትችላለህ። እሺ በቃ ወደ ዲቦ ሰላም በይን። ፓስተር ሲመቸው በኋላ ሰላም ይለናል። ወደ ውይይታችን እስክንገባ ድረስ እናንተ ሰላም በሉን። ዲቦ ቀጥይ። ከዛ ፍሬህይወት።
የጌታ ጸጋና ሰላም ይብዛላችሁ ተወዳጆች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ጌታ ኢየሱስ ይባረክ። ከጌታ ምሕረት የተነሳ ዛሬ ላይ መቆም ችለናል። ደግሞም የመንግስቱን አገልግሎት እንድናገለግል እንደዚህ ስለተሰበሰብን እግዚአብሔርን እጅግ አድርገን እናመሰግነዋለን። ዳግዬ፣ ቤኪ፣ ቤካ፣ ፍርዬ፣ ፓስተር ሰኒ፣ ፍሪደም፣ ትልቁዬ ሰላማችሁ ይብዛ። ከታችም ያላችሁ የእግዚአብሔር ወንድና ሴት ልጆች የጌታ ጸጋና ሰላም ይብዛላችሁ። ተባረኩ። ዳጊ ሄዶ ትንሽ ነገር ነካክቶ መጥቷል መሰለኝ። እንግዲህ የሚገቡ ከሆነ ወገኖቻችን ይግቡና ማውራት እንችላለን። የማታው ርዕስ ግን ኤርሚ ቤት ተከፍቶ የነበረውም አልተመለሰም። በደብረ ታቦር የተገለጠው ማን ነው የሚል ርዕስ ይዘን ገብተን ነበረ። ለዛም መልስ የለም። ዳጊ ቤት እንግዲህ ከመጡ ብዙ ነገሮችን ማውራት እንችላለን። ሌላው ኤርሚ ቅድም አንድ ነገር ከፍቶ እየሰማን ነበረ። አንዳንድ መናፍቃን ገድላትና ድርሳናት ላይ አንዳንድ ጥያቄ እየጠየቁ ኢየሱስ ክርስቶስን ከመስበክ እንትን ሊሉን ነው አሉ። እሳቸው ኢየሱስ ክርስቶስን የሰበኩበት እንደው አንድ ስብከት አለ ይሆን? አዎ ዳግዬ፣ ይሄ ርዕስ ነበረ። ኤርሚዬ ስለ ኢየሱስ ክርስቶስ ሞትና ትንሣኤ፣ ለእነርሱ የሞተላቸው ጌታ ኢየሱስ እንደሆነ፣ የዘላለም ሕይወት ኢየሱስ ክርስቶስን በመያዝ እንደሆነ የሚገኘው ይሄንን ሲሰብኩ ነበረ። እሳቸው ኢየሱስን ያስረሳናቸው ገድላትና ድርሳናትን በማንሳታችን ኢየሱስን የሸፈንባቸው ኢየሱስን የሰበኩበት ስብከት የትኛው ይሆን? ይህን ሲናገሩ ስለሰማሁ በጣም እየደነቀኝ እየገረመኝ ነበረ ስሰማ የነበረው እና ተባረኩልኝ። በትውልድ ልብ ላይ መጋረጃ የሆነውን እኮ ነው እኛ እያነሳን ክርስቶስ ኢየሱስን እንዲያስታውሱት እየቀሰቀስናቸው ያለ ነው እንጂ ኢየሱስን በልባቸው ስለውት በዓይናቸው ስለውት ስለያዙት አይደለም። ገድላትና ድርሳናትን እያነሳን ትክክል አይደላቸውም እያልን ያለ ነው እና ይህን እንዴት ልብ እንዳላልከው ኤርምያ አላውቅም። ኢየሱስን ሊያስረሱን ፈልገዋል አሉ። ኢየሱስን የሰበኩበት ስብከት አለ ምናልባት?
መጠየቅ ያለበት ነው። መላሽ ካለ ቪዲዮቸውን እስቲ ያሳየን። በእውነት ተረት ሳይጨምሩ የሰበኩት ካለ ማለት ነው። አባ ገብረ ኪዳን
ማለት አውደ ምሕረት ላይ ቆመው ስለ ኢየሱስ ክርስቶስ ሙሉ ስብከት እንደው 45 ደቂቃም ይሁን፣ 45 ደቂቃ በጣም ብዙ ነው አይደል ኤርሚዬ? 15 ደቂቃ፣ 15 ደቂቃ ስለ ኢየሱስ ክርስቶስ የሰበኩበትን ስብከት ትውልዱ እንዲያውቀው፣ በትውልድ ልብ ላይ እንዲሳል፣ ኢየሱስን ምእመኑ እንዲወደው፣ ኢየሱስን አምኖ የዘላለም ሕይወት እንዲይዝ እንደው የሰበኩበት ስብከት ካለ ቢተባበሩን፣ የሁሉም አገልጋዮች ማለት እስኪቻል ድረስ፣ ከአንዳንድ እውነት ከበራላቸው አባቶችና ወንድሞች ውጪ ማለቴ ነው። አንዳንድ ወንድሞች ያው ትልቁዬ እንደምታውቀው ኢየሱስን የሚሰብኩ አሉ፣ ግን ብርሃን የበራላቸው ናቸው። እነሱን እናውቃለን። ዋና የሚባሉቱ በምዕመኑ ዘንድ እንደነዚህ አባቶች ስለ ኢየሱስ ክርስቶስ የሰበኩትን ስብከት ካለ እንደው ቢያሰሙን።
Yeah, already ከተረሳ እኮ ቆይቷል። እዛ ቤተ ክርስቶስ መሰበክ ምንም እናስረሳቸው ነገር የለም። ከወር እስከ ወር፣ ከዓመት እስከ ዓመት፣ ከቀን እስከ ቀን የሚሰበከው ክርስቶስ ሳይሆን በክርስቶስ ፈንታ አውደ ምሕረቱን ለፍጡራን ሰጥተውት በእያንዳንዱ ቀን የሚሰበከው በዕለቱ ማን ነው ያለው ነው የሚባለው። ማን ነው ዛሬ ዕለቱ ነው የሚባለው። የዕለቱ ብሎ እኮ ግጻዌ ብለው አዘው ግጻዌውን ባዘዘው መሰረት ነው ፕሮግራሞች የሚካሄዱት። Okay። ስብከተ ወንጌል ላይ አውደ ምሕረት ላይ ማን ነው የሚሰበከው? የማታ ጉባኤ ላይ ማን ነው የሚሰበከው? መጽሐፍ ቅዱስ ከፍቶ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በዕለቱ ተክለ ሃይማኖት ከሆነ ስለ አቡነ ተክለ ሃይማኖት ነው በየወሩ በየቀኑ የሚያወሩት ማለት ነው። እና already ክርስቶስ በተረሳበት ቤት ክርስቶስን ሊያስረሱን መናፍቃን ስራ ሊሆኑብን አይገባም ብለው ያሉት ይሄን ጥያቄ በወቅቱ ለወንድማችን ለሚኪ ነበር የጠየኩት። ለእሱ ስጠይቅ ሌሎችም አሉ። By the way በእውነት ነው የምነግራችሁ፣ ጌታ እግዚአብሔር ምስክር ነው። ይህንን የእኛን ቤት ከዛው ከላይ ያሉቱ አባቶች ይከታተሉታል። ይኸው የኤልያስ አምላክ ቅዱስ እግዚአብሔር ምስክር ነው። ይከታተሉታል፣ ይከታተሉታል። እንደሚከታተሉት በምን አወቅ ብላችሁ ስትሉኝ፣ አንደኛ የሚደውሉ ሰዎች አሉ። ከላይ ከላይ ጀምሮ የተቀመጡት። እኔ እኛ አሁን እዚህ ጋር አበበ ከተማ፣ ብፁዕ አቡነ እንትና፣ አባ እንትና፣ መምህር እንትና፣ ቀሲስ እንትና ብዬ አልነግርም። የሚደውሉ አሉ፣ የሚነግሩን አሉ። Okay። ሌላስ እንደሚከታተሉ ከምታውቁበት ተከታትለው ለአንዳንዶቻችሁ እሱ ደብዳቤ ደርሷቸዋል። ለቢኒያው ልኬለታለሁ በውስጥ። ተከታትለው ተናገር እውነትን page ላይ ትገባለህ ብለው አገልጋዮቻቸውን እየተከታተሉ እያወገዙ እያባረሩ ነው። መረጃው ደብዳቤው እጃችን ላይ አለ። አሁን ይኸውልህ ልብ በል፣ I don't know እንደው ያልሰማ ሊገባ ካልቻለ በስተቀር አይገቡም። እዚህ አሁን በዚህ ጉዳይ ላይ።
ኤርሚ፣ በዚህ ላይ ሁል ጊዜ ስለ ይህን page እከታተለዋለሁ እና ምንድነው አሁን በገድላት ዙሪያ እና በሌሎች መጽሐፍቶቻቸው ላይ ምንም መወያየት አቁመዋል። ያው እንደ መረጃም እንደ ክርክርም አንጠቀምባቸውም ብለዋል። ግን መጽሐፍ ቅዱስ ደግሞ ጠቅሰው ያው debate ይገባሉ እና ምንድነው የእነሱን ያየሁት ምንድነው አንድ ሰው box ring ውስጥ ገብቶ ፊቴን እንዳትመታኝ ግን እንጋጠም አይነት ነገር ነው። በቃ የእነሱ አሁን የያዙት angle ማለት ነው። ምክንያቱም ገድላትን መጥቀስ አንችልም እኛ። ስለዚህ መጽሐፍ ቅዱስን ጠቅሰን ብቻ ግን እነሱ የደበቁት ትልቁ ዝሆን በቤታቸው ላይ ቁጭ ብሏል። ያም ገድላት የሚባለው ትምህርት ይሄ የሰማዕታታቸው አስተምሮ የሚሉት ነገር ቁጭ አድርገውት ነው ማለት ነው ሁሌ debate የሚገቡት። እና በጣም እንደውም እኛ advantage በጣም እንሰጣቸዋለን። Advantage ሙሉ ለሙሉ።
በነገር ላይ የእኛን እንደውም የእኛን ጽሁፉ የሉተር ይሁን የካልቪን የዝዊንግሊን ይሁን የማን እንኳን መሆኑን እርግጠኛ ካልሆነ ምንጭ Table Talk ላይ የተወራን ነገር አምጥተው ጉግል አድርገው አምጥተው ይህንን ሉተር እንደዚህ ብሏል ብለው እኛን challenge ሊያደርጉ ይፈልጋሉ። የእነሱ ግን written የተደረገ መጽሐፍ የታተመ ቤተክርስቲያኒቱ ማተሚያ ቤት የታተመውን ስናቀርብ አንከራከርበትም ብለው ይላሉ። ቀጥል።
ልክ ነህ።
አሁና በቃ ብዙ debate ኦች አሁን ምንድን በምን ዙሪያ ነው ያየሁት? በቃ ይሄ ምልጃን በቃ እንደውም ከስንት አንዴ ነው የሚያነሱት። ያው ተበሉ። ካሁን በኋላ እኔ እንጃ የሚያነሱትም አይመስለኝም። ስለ ጥምቀት፣ ጥምቀት ያድናል በሚለው እና እምነት plus ስራ በሚለው ላይ ብቻ ነው አሁን እኔ እነሱ ፕሮቴስታንቶችን ለመሞገት የሚሞክሩት። እሱንም ያው ጥቅስ አለን ብለው ስለሚያስቡ ዮሐንስ ማን ነው ያዕቆብ 2ን እየጠቀሱ ነው የሚከራከሩት። ጥምቀት ያድናልንም ያው የተለያዩ ጥቅሶች አሉን ብለው ስለሚያስቡ ነው። ከዛ ውጪ ግን ዋናውን ዋናውን ኢየሱስ ክርስቶስን ምልጃውን ካልተቀበሉ የመጀመሪያውንም ኢየሱስ ክርስቶስንም አልተቀበሉትም ማለት ነው። ምክንያቱም በስሜ ለምኑ እያለ ክርስቶስ እያዘዘ እነሱ ግን የሚለምኑት አብን ሳይሆን ቅዱሳን የሚሉትን ነው። እና ቅዱሳን ደግሞ የማስታረቅ ስራ አይሰሩም። የእነሱ ልመና ማስታረቅ አይደለም። የሚያስታርቀው ኢየሱስ ክርስቶስ እስከሆነ ድረስ በቅዱሳን በኩል የሚያገኙት ምልጃ ምንም ምንም ከቁጥር የሚገባ አይደለም። አንደኛ ነገር ደግሞ ቅዱሳን የሚሏቸው በጣም ብዙ ጊዜ ስጠይቂያቸዋለሁ። በቅድስና ሞቱ የሚሏቸው መጽሐፍ ቅዱስ ውጭ ያሉት ቅዱሳን በቅድስና መሞታቸው ማረጋገጫ አለ ወይ? እከሌ ቅዱስ ነበረ፣ እከሌ ሰማዕት ነበረ ብሎ የሀገር ስም ነው የተዘረዘረው። እነዚህ ሰዎች ቅዱሳን መሆናቸው ማን ያውቃል? እንግዲህ ከፍርድ ቀን ውጪ ማለት ነው። ስለዚህ እነሱ ለቅዱሳን የሚጸልዩት ጸሎት ምንም ማስተማመኛም የለውም ማለት ነው። እና ብዙ የተሳሳቱ ትምህርቶች አሏቸው። ያንን ትምህርቶች ደግሞ ከመጽሐፍ ቅዱስ ውጪ ነው የመጣው። እነሱ ደግሞ ምንድን ነው መሸፈን የሚፈልጉት? የኛ እኛ እንደዚህ አናስተምርም፣ መጽሐፍ ቅዱስ ላይ ያለውን ነው የምንቀበለው ብለው የሆነ የተቀመጠ ዶግማ ነገር አላቸው። ከፊት ለፊት ልክ ይመስላል ሲታይ፣ ግን ከበስተጀርባ የተሰገሰጉ ብዙ የምንፍቅና ትምህርቶች አሏቸው። እና ያው በአደባባይ መሸምጠጥ ነው፣ በአደባባይ መካድ ነው ስራቸው። እና ዛሬም የታየው ምንድነው? ዳጊ ሲያሳያቸው የምልጃን ትርጉም መለመን ነው ብለው የሚገርመው ይፈቱትና አሁን ምንድነው ቅድም challenge ያደረኳቸው፣ መለመን ከሆነ የምልጃ ትርጉም እሺ ልቀበለውና substitute አድርጋችሁ ሮሜ 8:34 ላይ፣ 7 ዕብራውያን 7:25 ላይ substitute አርጉትና እስቲ ከዛ ትቀበሉታላችሁ ወይ አልኳቸው። በቃ ያንንም ማንሳት አልፈለጉም። ምንድነው already መለመን ብቻ ነው ትርጉሙ።
By the way እሱን ነገር ወድጄዋለሁ። ሂድበት። በጣም እሱ ነገር ቆንጆ argument፣ ቆንጆ እንትን ነው የሄድክበት። አሪፍ። ልመናን ከሚያስገቡት ከሆነ፣ እንደዛ የሚፈቱት ከሆነ ብለህ ሄድክበት ብራያን ላይ ሄድበት። አዎ ጥሩ ነው።
አዎ አስገቡና እንየው ከዛ ትቀበሉታላችሁ ወይ ቃሉን ብዬ ስጠይቃቸው በቃ አይቀበሉትም እሱንም። ስለዚህ መጽሐፉ ተሳስቷል እያሉ ነው ማለት ነው። መጽሐፉ ላይ ያለውን ትርጓሜ ካልተስማሙበት በእነሱ ትርጓሜ ሄደንም ካልተቀበሉት እንግዲህ በቃ መጽሐፉንም አይቀበሉትም ማለት ነው። ይህንን ነው በቃ ላሳያቸው የሞከርኩት። እንደገና ሮሜ 8:34ን በቃ ያው አሁን የቀራቸው ያው ዕብራውያን 7ን ነው። ሮሜ 8:34ን ይፈርዳል ብለው ቅድም ድርቅ ብሏል ያው መስፍን የሚባለው። ከዛ የግሪኩ ምን ይላል ብዬ ጠየቅኩት። እሱ ደግሞ ኢንቱካን የሚለውን ያው መማለድ እንደሆነ ያውቀዋል፣ ግን አልተቀበለውም። ከዛ በኋላ ኢዮብ ያው ዳጊ ከወጣህ በኋላ ኢዮብ ኢንቱካኔን እስቲ አስታርቃል ብለህ አሳየኝ አለኝ ብሎ ጠይቆኝ ነበር። እና እኔ ደግሞ ምን አልኩት፣ ቀድመህ አንተ ኢንቱካኔ ይፈርዳል የሚለውን ታሳየኛለህ አልኩት። ስለዚህ እሱ ምንም የሚያመጣው ነገር ስለሌለ አስወረዱኝ ማለት ነው። እና በዚህ በእንደዚህ አይነት
አዎ ምን መሰለህ፣ እነሱ መጤ መጤ Bible ነው የያዙት። እዚህ ላይ በጣም መታሰብ ያለበት ትልቅ ውርደቱ ምንድነው መሰለ፣ ነባርነን ጥንታዊነን የምትል ቤተክርስቲያን የጥንት መጽሐፍ ቅዱስ ነበር ይዛ መገኘት ያለባት። እጇ ላይ ያለው መጽሐፍ ቅዱስ 17 ዓመቱ ነው፣ መጤ ነው፣ ገና ልጅ ነው፣ ገና ገና ብላቴና የሆነ በድፍረት የተቀየረ መጽሐፍ ቅዱስ ነው። ምኑን የቀየሩት? ምልጃ ሀሳብ ላይ እንጀራቸው ያለው ያው በምልጃ ላይ ነው ታውቃላችሁ። በምልጃ ሰበብ ካህናቶቹ እንጀራቸውን ያበስላሉ። እከሌም እከሊትም ይማልዳል እያሉ እዚህም እዛም የሚቃርሙት ነገር አለ። እንሄድበታለን። በምልጃ ላይ ስናወራ በደንብ እንሄድበታለን። ስለዚህ እጃችሁ ላይ ያለው ቤተክርስቲያናችሁ ላይ ያለው መጽሐፍ ቅዱስ መቼ ነው የታተመው ስትሏቸው ኦርቶዶክሶች 2000 ላይ ይሏቸዋል።
እንግዲህ ክርስትና 2000 ላይ ነው እንደጀመረው። ምን ነው ጥንታዊነት ስትሉን አልነበር እንዴ? ቤተክርስቲያኒቷ ከእሷ አልፎ ለሌሎች መጽሐፍ ቅዱስ ሰጥታለች ስትሉ አልነበር እንዴ? ያ የድሮ መጽሐፍ ቅዱሳችሁ የታለ አልኩት። 1954 የቅርብ እንኳ ትንሽ ትንሽ ዓመታት እንኳ ወደኋላ ሄደን እንፈትሽ ስለው 1954 ሁለት እትም አለ አለኝ። እሺ ሁለት እትም ካለ አንተ ያንተን እትም አምጣው፣ እኔ እጄ ላይ hard copy ውን 1954 እኔም የኔን እትም ላምጣውና አሳየን ስለው የለም፣ ውሸቱን ነው። በ1954 ሁለት እትምም የለም፣ ካለም ያምጣ። ዛሬም ድረስ ይኸው አለ የምትሉ ኑና ግቡና አሳዩን። ለምንድን ነው መጤ Bible የምትጠቀሙት? ለምን ወደ ጥንቱ አንመለስም? Back to origin ስትሉ እኮ እኛ መጽሐፍ ቅዱስንም ጨምሮ መስሎን ነበረ። ተረቱን ነው እንዴ back to origin ያላችሁት? እስኪ እንመለስ። ወደኋላ ስንመለስ ማን ልክ ይሆናል? ማን ቃል ቀየረ? ማን ቃል ቀየረ? እኛ ቀየርን አልቀየርንም? እኛ በድሮ Bible ነው የምንጠቀመው። እስኪ እናንተ በድሮ የምትሉ ከሆነ ቀጥሉ። አሁን ሰው አይኑ መገለጥ፣ social media ው በደንብ ለብዙዎች የተመቻቸ መሆኑ፣ ሰው ማንበብ መግለጥ ሲጀምር፣ ጥያቄ ማንሳት ሲጀምር በድፍረት 17 ዓመት የሞላው ልጅ እግር Bible ይዛችሁ በቃ ተከሰታችሁ። አሁን ጴንጤው በድሮ ተቃራኒ ሆነ ማለት ነው። ጥንታዊው በአዲስ Bible፣ አዲስ የምትሉት በድሮ Bible ተጠቃሚ ሆነ ማለት ነው። ውርደት ማለት ይሄ ነው። ከምንም በላይ ደግሞ ውርደት ምንድን ነው? ማስታረቅ አይደለም ስትሉ ይኸው ቪዲዮ ማሳያችኋለሁ። ከዚህ ከማሳያችሁ ጀምሮ ኤርሚም hard copy ዎች ብዙ አሉት። ብዙ ብዙ በጣም የሚገራርሙ፣ ከፈለጋችሁ የእነሱን ቤተክርስቲያን ክርስቶስ ምልጃ ማን ነው ልመና እንደሚያደርግ፣ እኛን ለምንም አይለምንም ነው የምንለው። አይወድቅም፣ መውደቅ መነሳት አያስፈልገውም። አሁን በዚህ ሰዓት ክርስቶስ መለመን አያስፈልገውም። መውደቅ መነሳት አያስፈልገውም። በቃ እና አንዴ በመስቀል የሰራው ያፈሰሰው ደም ዛሬም active ነው፣ ትኩስ ነው። በዛ መታረቅ እንችላለን ስንል ቤተክርስቲያናቸው ተባበረችን አልተባበረችንም። ልጁ አሁን ማድረግ ያለበት ምንድን ነው? ቢያንስ ኤርሚ እጅ ላይ ያሉትን አንድ ሁለት እንደው ስድስት ሰባት dictionary ዎች አሉ ኤርሚ ጋር፣ ግን ሁለቱን ወይ አንዱን እንኳ አገር ቤት ስላለ አፈላልጎ ገልጦ መጀመሪያ live ከመግባቱ በፊት መዘጋጀት ነበረበት። ወይ ደግሞ እንደኔ እንደዚህ ሄዶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ተመልከቱ። እንግዲህ ሊከራከረኝ የገባው ሰው እኔ ሳልከፍት በራሱ በከፈተው website ላይ ላሳየው ስል በጣቱ እንዴት እንደሸፈነ፣ ኧረ እባክህ እሱ ጋር አሳየኝ ያልኩት ወደ ላይ ወደ ታች ወደ ላይ እያለ ሲሸውድ ነበር። ምኑን ላሳያችሁ? እንደዚህ ነበር አለ website ኡ። እንዲሁም ቀጥታ ለምን website ኡ ላይ አልገባም? ይቅርታ ቆይ፣ ይሄ screenshot ያደረኩት ስለሆነ website ኡ ላይ ልግባና ላሳያችሁ።
እንትን ልበል ዳጊ።
ወይ ቤካዬ።
አዎ፣ አንድ ቦታ የግድ ክፍት መሆን አለበት። ስለዚህ ቤት ዘግታችሁ ምናምን እንዳይሉ ኦርቶዶክሳውያን ገብቶ ደግሞ ራሳቸውን እንትን ማለት ይችላሉ፣ መከላከል እንዲችሉ።
Okay።
የለውም። ኧረ ፓስተር እየተመለስ በኢየሱስ ስም ፓስተር እየና ተመለስ።
ፓስተር ተመለስ ተመለስ።
ኧረ በስመ አብ ፓስተር እየና ተመለስ። እኔ እወርዳለሁ እንጂ እንዴት አንተ ትወርዳለህ?
ፓስተር ተመለስ። አንድ ቦታ ነው የሚፈለገው። እሺ አንዴ እችን ላሳያችሁ። እሺ አሁን ራሳችሁ ከፈለጋችሁ ኦርቶዶክሳኖችም ካላችሁ፣ እኔ እኮ በጣም ነው የሚገርም ጌታ ኢየሱስ። ኦርቶዶክሳውያንም ካላችሁ ከፈለጋችሁም ወንጌል አማኞች ምንድነው የምታደርጉት? EOTC ይኸው website ኡን ላሳያችሁ። ቅድም ሳሳይ ነበረው zoom ማድረግ ልክ website ኡን እዚህ ላይ አልችልም። እሺ ጻፉት፣ ይኸው ከስር ጻፉላችሁ። እስኪ type አድርጉት EOTC MK። እኔም መጻፍ እችላለሁ፣ comment መጻፍ እችላለሁ። ቆይ አንዴ ልጻፍላችሁ። ልጁ እኔ ሊከራከር website ኡን መክፈት፣ በከፈተው website እርዛው እጁ ላይ ማሳየት፣ በኋላ በጣቱ ክልል ማድረግ። EOTCMK.org በሉና ይኸው እዚህ ጋር ልጻፍላችሁ። በደንብ highlight ለማድረግ XXX አድርጌበታለሁ። ይኸው የኔን ኮፒ አድርጉት። ይሄ website ላይ ግቡና አንዴ እያወራው ከፈለጋችሁ። ቀላል ተበላ ዲቦዬ፣ ቀላል ተበላ ወይ ዛሬ በጣም ነው የገረመኝ። እሺ EOTC ያው በቃ እሱን በደ እናንተ copy copy አድርጉት። ከዛ ላሳያችሁ ምንድነው የምታደርጉት። Search እንትን አለው አይደል? ይሄ ላፕቶፕ ላይ ስለሆነ ነው። ይቺ የ search እንትን icon የለችም። Search የምታደርጉበት እቺ binocular እንትን ነገሯ ምንድነው የምትባለው? ሌንስ ነገር ነው የሚባለው አላውቅም። እሱ ላይ click አድርጉና እዚች ላይ ምልጃ ብላችሁ ጻፉ። ምልጃ ብላችሁ ጻፉ። ከዛ search አድርጉት ወይም enter አድርጉ። ከዛ ይሄ website ይመጣል። ልክ ይሄ ሲመጣ ምንድነው የምታደርጉት? ምልጃ ምንድን ነው ብሎ ይጀምራል። Okay, then ይኸው ወደ ላይ click አድርጉና ልክ ሁለተኛው no ሶስተኛው paragraph፣ ይሄ this is the first paragraph አይደል? Second paragraph፣ third paragraph። Third paragraph ላይ ምንድነው የምታደርጉት? Like እዚህ ጋር ልክ ሊያልቅ ሲል፣ ቃሉ ሊያልቅ ሲል ምልጃ ስለዚህ ይላል። ሙሉን ከፈለግ አንብብየው ነበረ። ስለዚህ ምልጃ ማለት ይልና ማስታረቅ ይችን ላለማሳየት ይሄ ነው ይሄ ነው ይለኛል። በጣቱ ይሸፈን ይችኛዋ ነች ይሄ ነው ይላል። እንዴ ቤት ከፍቼ ማሳየት የማልችል መስሎት ነው እንዴ? ከውርደት እግዚአብሔር ይሰውራችሁ።
ይሄን ነበር ከጠዋት ጀምሮ ልግባ ልግባ እያልኩ ከራሴ ጋር ስሟገት የነበረው። I have done my እንትን, I have accomplished my mission። እሺ፣ ስለዚህ ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት፣ ማስመር ማለት ነው። ማን ያለው? ኦርቶዶክስ ቤተክርስቲያን። የት website ቷ ላይ? ይኸው ይኸው live እኮ ነው የሚገባ ነው እሱ። እንዲያውም ይኸው የካቲት ብሎ የቀን ሁሉን ያሳየኝ እዚህ ጋር የት አለ? አመሰግናለሁ ወዳጅ። ይኸው ይህንን አላሳየኝም ቅድም? የካቲት 5 I think 2010 ነው ኤርሚ፣ ይሄ ቁጥር ረሳው እኮ፣ 2010 መሰለኝ።
ስራ 2010።
አዎ፣ ይኸው የ2010 የራሳቸው website ላይ አሁን እኮ live ነው የሚታይ መረጃ ነው የምንሰጣችሁ። የሆነ ራሳችን ቀምመን ቆርጠን ምናምን የምትሉ ሰዎች አሁን ምን የት አላችሁ? እነ ቆርጠን የት አላችሁ? እስኪ አሁን ብቅ በሉ እስኪ ተቆረጠ የምትሉ። ቆርጠ እያሳየ ስትል ነበር። ይኸው እና ሙሉን ግለጥና ከዛ የሚል ከሌለ ላሳይ። ይኸው ስንተኛው paragraph ላይ ነው የሚገኘው? ግባ። ሶስተኛው paragraph last line፣ third paragraph last line። ይኸው ምን ይላል? ስለዚህ ምልጃ ማለት ማስታረቅ። ስለዚህ ማስታረቅ ደግሞ ምልጃ ነው ማለት ነው። A B ከሆነ B A ነው። ምልጃ ማስታረቅ ነው ካልክ ማስታረቅ ብለህ ከተስማማ፣ እስኪ ቆይ ተስማምተዋል በማስታረቅ? በመጀመሪያ እንየው እስኪ። በማስታረቅ መጀመሪያ ተስማምተዋል። እንክፈተው እስኪ ወንድማችን፣ አንተ ስትነግራቸው ይሰሙ ይሆናል። እስኪ ንገራቸው።
ሊቃውንት ድጋፍ የለንም፣ የማንም ድጋፍ የለንም።
እዚህ ላይ ነው እንዴ? ቆይ ቆይ፣ አንተ ደግሞ ሁልጊዜም complain አድርገህ አትችለውም። ይኸውና አስታረቅ ብለው ይኸው እዚህ ጋር እኔ ቲክቶክ ላይ አለላችሁ። እዚህ ጋር ይሄንን click አድርጉት። እሺ፣ ኢየሱስ አስታራቂ ነው የሚለውን እስኪ።
እመቤታችን ድንግል ማርያም መካከለኛ መሆን አትችልም እንደ ክርስቶስ። እመቤታችን ድንግል ማርያም መካከለኛ መሆን አትችልም እንደ ክርስቶስ። ውዳሴ ማርያም ላይ ወኮነ ሐራቄ ለሐዲስ ኪዳን በውሒዝ ዘደሙ፣ በደሙ ፈሳሽነት የሐዲስ ኪዳን አስታራቂ ሆነ ይላል።
አትደንግጡ አላለም። ደስ ሲል ይኸውላችሁ እንግዲህ አሁን አስታራቂ ኢየሱስ ነው ካልክ በዚህ ፍቺ መሰረት ምልጃ ማስታረቅ ከሆነ ኢየሱስ አማላጅ ነው እያልክ ነው ወይ አስታራቂ ነው የሚለውንም መካድ ነበረብን እንደ መስፍን። አሁን ቅድም debate እንደገባውበት ቤት ልጆችን ስላወቀ ነው የሸመጠጠው። አየህ፣ ማስታረቅን ካመኑ ምልጃን አመኑ ማለት ነው። ገባ? ምልጃ ማለት ማስታረቅ ነው ካልከኝ በኋላ ማስታረቅ ምልጃ አይደለም ልትለኝ አትችልም። That's silly argument ማለት ነው። ተበላህ ማለት ነው። ወይ ደግሞ ሄደህ ቤተክርስቲያኒቷን አጥፊ እያስፎገርሽን ነው ማለት አለብህ። ስለዚህ ምልጃ አስታራቂ ነው ካልክ ማስታረቅ ምልጃ ነው። ጥሩ። ስለዚህ ቪዲዮውን ይጨርሰው ወንድማችን። አትደንግጡ አላለም። እናንተ አትደንግጡኝ፣ እኛማ አስታራቂም ነው አማላጅም ነው እያለን ነው፣ ፈራጅም ነው። አዎ okay። ይኸው አስታራቂነቱን ስታምን ምልጃ እያመንክ ነው። ኦርቶዶክሳዊ በጠቅላላ።
ደንግጡ። መላእክት መካከለኛ መሆን አይችሉም። እመቤታችን ድንግል ማርያም መካከለኛ መሆን አትችልም እንደ ክርስቶስ። እመቤታችን ድንግል ማርያም መካከለኛ መሆን አትችልም እንደ ክርስቶስ።
ያው እንግዲህ መካከለኛ ማለትስ ነው። ቆይ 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 እንዴ፣ መካከለኛና ምልጃ ምን አገናኘው? እስኪ ኔዋ እስኪ ማን ናቸው? ኤርሚ እኮ መጽሐፉ እያለው እኔ ዝም ብዬ ነው የምቸገረው። አንዴ ልክፈተውና ኤርሚ ያሳየናል። እኚህ ሰውዬ ንገሩን እስኪ ማን ነበሩ? ኤርሚ፣ እኚህ ሰውዬ እኔ እኮ አዲስ እረኛ እንትና ከብት ያስተኛ ሁኜ ነው የረበሽኩት እንጂ ኤርሚ እያለ ትላለህ። ይኸው ከደስታ ተክለወልድ ላይ ነው። ሄዳችሁ ገጽ 775ን መካከለኛስ ምን ማለት ነው? እስቲ ቆይ መካከለኛ መሆን አትችልም ያለው ለምንድን ነው? ነች ካለ አማላጅ
ነው። እስኪ የማን ነው መጽሐፉ?
ይሄኛው የእንትና ነው፣ የደስታ ተክለወልድ።
የደስታ ተክለወልድ።
እሺ ኤርሚ፣ እሺ ገጽ 775 ላይ ሄዱና እችን ታገኟታል። ቆይ ሙሉ ልክፈትላችሁ።
ንገራቸው፣ ገጽ በደንብ ንገራቸው። ስትነግር ይሰማሉ።
775 ይሰማሉ አሉ of course። ኧረ 775 ላይ ሄዱና ቆይ zoom ላድርግላ። ማነው zoom? ይኸው የገዙ ከፈለጋችሁ የምትችሉ ካላችሁ ሂዱ። Okay፣ አማላጅ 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 ማለት ምንድን ነው? ያማለደ፣ የሚያማልድ፣ የነፍስ የስጋ አስታራቂ። ቅድም ምን አልኳችሁ? ቤተክርስቲያኒቷ እንደምትል ይኸው አስታራቂ አማላጅ፣ አማላጅ አስታራቂ። ማንም ሰው አስታራቂነቱን ካመነ ማለቱ ደብሮት ነው እንጂ አማላጅ ነው። አለቀ፣ ተበልታል። ግን ቆይ ዳጊ፣ እዚህ ጋር እኮ ያመጣህል መካከለኛ ልታሳየን ነበር። አዎ፣ አማላጅ ማለትስ መካከለኛ ነው። አዎ፣ ይኸው ይኸው። እንዴ ዝም ብሎ እኮ ተራ ሰውዬ እኮ አይደሉም። መጽሐፍ ቅዱስ መዝገበ ቃላት ኤርሚ ይነግራቸዋል። ስለዚህ መካከለኛም ደግሞ አማላጅ ነው። አማላጅ ማለት መካከለኛ ነው። ስለዚህ እመቤታችን መካከለኛ አይደለችም ሲል ምን ማለቱ ነው ነው አሁን ጥያቄው። ልደት ምን አለ? እመቤታችንም መላእክት መካከለኛ አይደሉም ካለ ምን አይደሉም አብሮ እያለ ነው? አማላጅም አይደሉም እያለ ነው። ለዚህ ነው ማርያም አማላጅ አይደለችም የምንለው ለዚህ ነው። እና አሁን ገባችሁ? ድገመው። እመቤታችን መካከለኛ አይደለችም ካልክ በኋላ አማላጅ ነች ማለት አትችልም። አይደለችም ካልክ፣ ነች ካልክ ልክ ነህ። ነች ካልክ አማላጅ ነች ማለት ነው። ግን አይደለችም ካልክ አማላጅም አይደለችም። አንዱን ካልሆነች አንዱንም አትሆንም። ይኸው እሺ፣ አሁን ይጨርስ ቪዲዮ። እሺ።
አዎ፣ በቃ። Go ahead፣ ቀጥል።
እሺ ጨርሳት ቪዲዮ። እሺ።
ፍጹም ሰው ፍጹም አምላክ የሆነ ጌታችን ኢየሱስ ክርስቶስ ብቻ ነው።
Okay፣ እሱኑ ነው የምንቀጥለው። የተለየ ነገር የለም። ግን thank you ዳግሻይ። አሁን እዚህ ቀጥዬ የማሳየው ላይ okay፣ ማ ም ሞ ምልጃ okay፣ ብዙ ስለሆኑ ያሉት እዚህ ማለት ነው። Okay፣ የኢትዮጵያ መጽሐፍ ቅዱስ ማህበር እና ደግሞ የትኛው ይሻላል? አማርጠን እኮ ነው የምናሳያቸው። አሁን የአለቃ ኪዳነ ወልድ ክፍሌ ምንም ከዚህ በኋላ ምንም አንድ ኦርቶዶክስ በዚህ ጉዳይ ላይ አይደለም ሊከራከር መልስ ምንድነው ድጋሚ በዚህ ጉዳይ ላይ ሀሳቡ ሲነሳ እንዲሸሹት አድርገን ከቋንቋው ሊቃውንት ጋር እናገናኛቸዋለን። ምን ብለው ፈቱት? የቋንቋው ሊቃውንት ምን አሉ? አባቶች አባቶች ብለው ይሉ የለም ምነው መዝገበ ቃላታቸው ላይ አይቀበሉ? አባቶች የተባሉት ቋንቋው እንዴት ተፈታ? እንዴ ጠብቆኝ። እሺ፣ okay፣ I think ገጽ 500 800። Okay።
እንትን ትንሽ share ቢያደርጉት tap tap ኡ በጣም ትንሽ ነው። By the way share ጥሩ እየሄደ ነበር።
አይ
አሁን አቆሙት።
ደከመን እኮ።
Please የተባረካችሁ የተወደዳችሁ ክርስቲያን ወንድም እህቶች ተባረኩ፣ ይብራላቸው። ሰዎች እንዲበራላቸው ግድ ነው፣ ግድ ነው። ወንጌል መሰበክ አለበት ወንድሞቼ። ብቻ
Okay፣ ጸጋ ይብዛላችሁ ወገኖች። አሁን ቀጥሎ ስንት መጽሐፍቶች እያዘጋጀው ስለሆነ ሁለት፣ አራት፣ ስድስት መጽሐፍቶች እያዘጋጀው ስለሆነ ነው ትንሽ ዘግየት ያልኩባችሁ። Okay።
ኤርሚ ቀብሩ ላይ ሐውልት ልታስቀምጥ ነው እየተባልክ ነው።
አዎ፣ የቋንቋው ሊቃውንት ምን አሉ በዚህ ጉዳይ ላይ? ብዙ ጊዜ መጽሐፍት ቃላቶች በመዝገበ ቃላት ይፈታሉ እያሉ እነሱ ያሻቸውን ይፈታሉ። ጥሩ ነው፣ እኛም እንስማማለን። ቃላቶች በመዝገበ ቃላት ይፈታሉ። ግን ሲፈቱ እነሱ እንደሚሉት ነው ወይ የሚፈቱት የሚለውን በደንብ እናያለን። አንዴ ጠብቁኝ። Okay።
አሁን ብቻ በኦርቶዶክሶች የምለምናቸው ነገር በቃ አንዴ ስለታየ ከ website ኡ ላይ እንዳታጠፉት አደራ። ክርስቲያኖች ገብታችሁ ቶሎ ብላችሁ screenshot አድርጉ፣
Download አድርጉት። Download
Download አድርጉት፣ screenshot አድርጉት። እኔ already አድርጌዋለሁኝ። EOTCMK.org። ለነገሩ ብዙ website ላይ ይኖራል። እኔ ፊት ለፊት ነው እንዲያውም ሳለፋ ነው ያገኘሁት። ግቡ ግን የበለጠ hard copy ስለሆነ hard copy ን ያሳየናል። ለራሳችሁ ግን ያው እንደዚህ ለሚሸመጠጥ ሰው ማለት ነው፣ ማስታረቅ አይደለም ብሎ ለሚሸመጥጥ በራሳቸው መጽሐፍ ምንም ችግር የለም። እንግዲህ ከሮሜም ከዕብራውያንም ስናሳያቸው እንትን አላለም። ስለዚህ ማድረግ ቀጥል።
እሺ፣ ይሄ እንግዲህ ደጋግመን ያሳየነው ጉዳይ ነው። መቼም sorry አናምንም ብለው ካላሉ በስተቀር ማለት ነው። አንደኛ የኢትዮጵያ መጽሐፍ ቅዱስ ማህበር ራሳቸው የያዙት ላይ እነኚህን ሶስት ቃላቶችን ይጠቀማል። እነዚህን ሶስት ቃላቶችን ለጌታችን ለኢየሱስ ክርስቶስ መጽሐፍ ቅዱስ ይጠቀማል። ምን ምን የሚለውን ቃል okay፣ እነኚህን ሶስት ቃላቶችን ይጠቀማል።
ሰነፍ ሴት ምንድን ነው ዝርክርክ ሴት ነገር ሆንኩኝ ዛሬ፣ ይቅርታ። Okay፣ እስክሪፕቶ እዛ እኔ እዚህ ምናምን ነገሩ አይነት ሀገር ማለት ነው። Okay፣ ብዕሬን ካሰላው እነኝህ ሶስት ቃላቶችን መጽሐፍ ቅዱስ ይጠቀማል ለጌታችን ለኢየሱስ ክርስቶስ። ምን የሚለውን? አማላጅን ይጠቀመዋል መጽሐፍ ቅዱስ። መካከለኛ የሚለውን ቃል ይጠቀመዋል መጽሐፍ ቅዱስ ለጌታችን ለኢየሱስ ክርስቶስ። እናስ አስታራቂ የሚለውን ቃል ይጠቀመዋል። Okay፣ እነኝህን ሶስቱን ይጠቀማል። አማላጅ ወይ ምልጃ፣ መካከለኛ መካከለኛ ነው። አስታራቂ እና መካከለኛ ብሎ የሚለው ምንድን ነው የሚለው? Okay፣ ከኢትዮጵያ መጽሐፍ ቅዱስ ማህበር አባቶቻችን ከጻፉት ብሎ ከሚሉ ከእሱን ጀምር። ምልጃ ያማለደ ብሎ የሚለው ቃል መሰረታዊ ትርጉሙ አንዱ ስለሌላው መለመን። በቃ አንዱ መሰረታዊው ትርጉም አንዱ ስለሌላው መለመን ነው። አንዱ ስለሌላው መለመን። ምልጃ ምንድነው ከተባለ መፍረድ ተብሎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚተረጎመው አይደለም። አንዱ መሰረታዊ ትርጉሙ አንዱ ስለሌላው መለመን ነው። Okay፣ ይህችን ቃል ያዙልን። መሰረታዊ ትርጉሙ አንዱ ስለሌላው መለመን የሚል ነው። እሺ፣ ምልጃ ማለት ነው። አንዱ ስለሌላው መለመን የሚል ነው። እኛም እኮ ይህንን ያልነው ይላሉ። Okay፣ ግንስ ማስታረቅ ሳይሆንም በልመና ውስጥ ማስታረቅ አይሆንም ብሎ የሚለውን ለማየት ወዴት እንሄዳለን? እርቅ ብሎ የሚለው ክፍል ላይ እንሄዳለን። ገጽ 218 በዚሁ መጽሐፍ ላይ 218 እርቅ ጥል ባለባቸው በሁለት ሰዎች መካከል ሰላም ሲሆን እርቅ ይባላል ይላል። እርቅ የሚባለው በሁለት ሰዎች መካከል ጸብ ሆኖ ጥል ሆኖ አለመግባባት ተፈጥሮ በመካከል ገብቶ ለምኖ ያስታረቃቸው አስታራቂ ወይንም ማላጅ ወይንም አማላጅ ይባላል። ያን ማድረጉ ምን አደረገ ማለት ነው? እርቅን አደረገ ይባላል። ስለዚህ ያ በሁለቱ ሰዎች መካከል በዚህ አስታራቂነት በዚህ አስታራቂ መካከል ላይ ገብቶ በለመነው በገጽ 58 ላይ ባለው ማለት ነው። በለመነው ሰውየው ከሰራ በኋላ ካስታረቀ በኋላ እርቅ ይባላል። ስለዚህ እርቅና ምልጃ ተመሳሳይነት ትርጓሜ ያላቸው በደንብ በደንብ። Okay። አንተን ያልከው ብሎ የሚል ሰው ካለ ይግባበት፣ አስቦ ግን ይግባበት። Okay፣ መካከለኛ በሁለት ወገኖች መካከል ገጽ 43 በሁለት ወገኖች መካከል ለማስታረቅ የሚቆም መካከለኛ ብሎ የሚለው ቃል፣ አዎ መካከለኛ በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን። ያው ከጀርባም ተደብቃችሁ የምትሰሙ ይሄኔ ከ1000 በላይ ስላላችሁ ማለት ነው። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን፣ ማእከለ መካከለኛ ማለት ነው። ማእከለ ፈጣሪ በፈጣሪና በፍጡር መካከል ያለች መካከለኛዊቱ እላችሁ እንዳላችሁት መካከለኛ ሰው ማለት ምን ማለት ነው? በሁለቱ ወገኖች መካከል ለማስታረቅ የቆመ ማለት ነው። ያ ቅድም ገጽ 218 ላይ ጥል ክርክር ወይ ጥል ብሎ በሚለው ላይ በተጻፈው ላይ ማለት ነው። ይሄ ሰውዬ ለምንድን ነው የቆመው? ገጽ 218 ማነው? ገጽ 218 አሁን ያው ጥል ባለባቸው በሁለት ሰዎች መካከል ሰላምና እርቅን ሲሆን ጥል ባለባቸው በሁለት ሰዎች መካከል የሚቆመው ሰውዬ ምን ይባላል? አስታራቂ ወይንስ አማላጅ? ማለት ማላጅ። ያ ሰው ምን ይባላል? መካከለኛ። እንዴ እርስ በርስ ነው እንዴ መጽሐፍ ቅዱስ መዝገበ ቃላት የሚናበበው? አዎ። ኦርቶዶክስም ካቶሊክም የያዘችው እኛም ወንጌላውያን አማኞች አባቶች ተብለው የሚባሉት ሁሉም የወንጌላውያኑም የእኛዎቹም አባቶች የኦርቶዶክስም አባቶች የካቶሊካንም አባቶች የጻፉት የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት ምን ይሻልሃል ኤርሚያስ? ምንም ምንም አይሻለኝም፣ ማጋለጥ ብቻ። ስለዚህ አማላጅ ብሎ የሚለውን መጽሐፍ ቅዱስ ለኢየሱስ ክርስቶስ ይቀጸልለታል። መካከለኛ ብሎ የሚለውን ይቀጸላል። አስታራቂ ብሎ የሚለውን ይቀጸላል። በመረጃ አስደግፋ ኤርሚያስ፣ በመረጃ አስደግፍ። በመረጃ ሳስደግፍ ሮሜ መልእክት መጽሐፍ ምዕራፍ 5 ማስታወሻ ያዙ፣ record አድርጉ፣ ለቤተሰቦቻችሁ አድርሱ። ኦርቶዶክሳውያን እንደዚህ ተማሩ። ሮሜ 5 ላይ ምን ይላል? ጠላቶቹ ሳለን በልጁ ሞት ታረቅን ይላል። አስታራቂ በቆላስይስ መልእክት ላይ እንደዚሁ ማለት ነው። እንደው ቢያንስ ዋና ዋና ከፈለገ አንድ ንቁና ጥቅስ እንሰጣቸዋለን። መካከለኛ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 በሰውና በእግዚአብሔር መካከል። ኧረ ቆይ አንተዬ፣ ዕብራውያን 9:15 ምን ይላል? ኤርሚያስ ዝም ብለህ መለቅለቅ ነው ወይስ በመረጃ ታሳየናለህ? የታረኩት ሞባይል እንዴ? ዕብራውያን 9፣ አንደኛ ጢሞቴዎስን ታውቁታላችሁ በጣም ብዙ ጊዜ። ዕብራውያን 9:15 ብለሃል አይደል ኤርሚያስ? መረጃውን ከች ታደርጋለህ። ስለ መካከለኛ ምን ልታወራ ነው? ዕብራውያን 9 ቁጥር 15፣ ቁጥር 15። ስለዚህ የፊተኛው ኪዳን ሲጸና ሕግን የሚተላለፉትንም የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። በማና በማ መካከል? በሰውና በእግዚአብሔር መካከል የገባ መካከለኛ ነው። በሰውና በእግዚአብሔር መካከል የገባ መካከለኛ ነው። ዕብራውያን 9:15። እንደዚሁም ጋር ከደረስን እግረ መንገዴን አለፍ ብዬ ዕብራውያን 12ም ላይ እንደዚሁ፣ okay፣ ዕብራውያን 12 በተለይ ከቁጥር 18 ጀምሮ ላይ ባለው 12 ቁጥር ከ21 ጀምሮ እናንብበው። የሲና ተራራውን የሚናገረው ሙሴ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር ይላል። ዘጸአት 19 ሲተርከው ማለት ነው። Okay፣ ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማይቱ ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያት ወደ ተጻፉ ወደ በኩራት ማህበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደሆኑ ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ። ኦ ዕብራውያን 12:24ም መካከለኛ ብሎ ይጠቀመዋል ማለት ነው። መካከለኛ ብሎ የሚለው ቃል ለጌታችን ለኢየሱስ ክርስቶስ በዕብራውያን 9:15 አሳይቻለሁ። ዕብራውያን 12:24 አሳይቻለሁ። የአንደኛ ጢሞቴዎስ መልእክት ያው ሁሉ ቀን ብዙ ጊዜ ስለምናገር ታውቁታላችሁ። አንደኛ ጢሞቴዎስ መልእክት ሁሉም ሰው ያውቀዋል። አንደኛ ጢሞቴዎስ በቃ ምን ሁሉም የሚጠቅሰው ነው። ሁሉ ይህንን ያነበበም ያላነበበም ያውቀዋል። አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል፣ በሰውና በእግዚአብሔር መካከል፣ ያው ሰውንም እግዚአብሔርንም እዚህ ጋር መሳል ስለማልፈልገው ስዕልም ደግሞ ስለሌለ ሰውን ስልስለው ስላለ ሁለት እግር አድርገህ፣ okay፣ መካከለኛ ወደሚሆን ወደ ኢየሱስ። Okay፣ መካከለኛ ብሎ የሚለውም ቃል ለጌታችን ለኢየሱስ ክርስቶስ ይቀጸላል ማለት ነው። እነዚህንና እነዚህን በመሳሰሉ ቃላቶች ይህ በእግዚአብሔር ቃል፣ አዎ። ስለዚህም tick የአስታራቂነቱን በሮሜ መልእክት በቆላስይስ መልእክት ላይ፣ አዎ። አማላጅ ብሎ የሚለው በሮሜ መልእክት አሁንም ይሄ ሮሜ 8:34፣ ሁሌ ኦርቶዶክሶች ከመጽሐፍ ቅዱስ ላይ ቢወጣላቸው የሚወዱት ቃል 34፣ ዕብራውያን 7 ከ22 እስከ 25፣ አንደኛ ዮሐንስ። በቃ ምኑን ጽፌ የምጨርሰው አሁን ብሉይ ኪዳንም አዲስ ኪዳንም ስለ ምልጃው አገር ነው ያለው። ስለዚህ እነዚህ ሶስት ቃል ቆይ አንዴ mute አድርጊ ኤፌሶን።
እንዴት ነህ?
ሰላም ነኝ።
ሰላም ነው።
እሰጥሻለሁ።
በዚህ ላይ እናውራበት በምልጃው ጉዳይ ላይ።
አቋርጠሽኝ አይደለም፣ እሰጥሻለሁ። እጨርስን thank
ቶሎ በል።
ጨርሼ እሰጥሻለሁ። እሺ። ስለዚህ ልብ በሉ፣ መጽሐፍ ቅዱስ አማላጅ ብሎ የሚለው ለኢየሱስ ክርስቶስ ይቀጽለዋል። መካከለኛ ብሎ የሚለውን ይቀጽለዋል። አስታራቂ ብሎ የሚለውን ይቀጽለዋል። መዝገበ ቃላቱ ሶስቱንም ተመሳሳይ ፍቺ እንዳለው ይናገራል። Okay፣ ኤፌሶን ቶሎ በል ብላ ስላለችኝ መዝገበ ቃላት የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላትን ጨረስን። የሚሟገት ካለ በኋላ በደንብ እናወራለን። ሌላስ ዋቢ ዳኛ። የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት ብቻ ነው ይህን እንደዚህ ብሎ የሚለው። የኢትዮጵያ ቋንቋዎች ባህሎችና አካዳሚ አዲስ አበባ ዩኒቨርሲቲ ያሳተመው የሀገራችን አንቱ ጉምቱ የተባለው ኮሌጃችን ወይ ደግሞ ካምፓሳችን ያሳተመው ላይ አማላጅና ምልጃና እርቅ ወይ ደግሞ አማላጅና አስታራቂ ተመሳሳይ ነው ብሎ ይተረጉሙታል የቋንቋው ሊቃውንት። አዎ፣ የቱ ጋር? ገጽ 70 አማለደ፣ አማለደ ማለት አስታረቀ፣ ሸመገለ ብለው በአራት ነጥብ ዘግተውታል። What? አማለደ ማለት አስታረቀ፣ ሸመገለ ማለት ነው። አማላጅ ማለት ነው። አማለደ፣ አማላጅ፣ አማላጆች ነው የሚለው ማለት ነው። አስታረቀ፣ ሸመገለ። አንዱ ለሌላው ተለማኙ ስለ ለማኙ ይቅርታ እንዲያደርግ ወይም የሚፈልገውን ጉዳይ እንዲፈጽምለት በለማኙ ስም ከተለማኙ ጠየቀ፣ ለመነ፣ ሶስተኛ ወገን ይላል። ከዚህ ከመጽሐፍ ቅዱስ መዝገበ ቃላቱ ጋር ይስማማል ማለት ነው። አየህ ቋንቋ ሊቃውንት እንዴት እንደሚስማሙ። አማላጅ፣ አስታራቂ፣ ሽማግሌ አንዱ በሌላው ለማኝ እንደ ተለማኝ ይቅርታ እንዲያደርግለት ወይንም የሚፈልገው እንዲፈጽምለት በለማኙ ስም ተማላጁን የሚጠይቅ ብሎ ይላል። ደገመው ማለት ነው። አማለደም ይኸውልህ፣ አማለደ ብሎ የሚለው ላይ የሰጡት ማብራሪያና አስታራቂ ብሎ የሚለው ላይ የሰጡት ማብራሪያ አንድ አይነት ነው። ይኸውልህ፣ ሶስተኛ ወገን ይላል። ልብ በሉ። ይኸውልህ፣ አማለደ ብሎ የሚለውን ቃል ምልጃ ለሚለው ሲጠቀሙና አስታራቂ ብሎ የሚለውን ሲያብራሩት አስታራቂ okay፣ አንዱ ስለሌላው አንዱ በሌላው ተለማኙ ለለማኙ ይቅርታ እንዲያደርግ አንዱ ይኸውልህ፣ አንዱ ስለሌላው ተለማኙ ለለማኙ ይቅርታ እንዲያደርግ okay፣ የሚፈልገውን ጉዳይ እንዲፈጽምለት፣ የሚፈልገውን ጉዳይ እንዲፈጽምለት በለማኙ ስም ለተለማኙ የሚጠይቅ፣ በለማኙ ስም በተለማኙ የሚጠይቅ ሶስተኛ ወገን በመሆን፣ ሶስተኛ ወገን በመሆን። ማን ይሄን የጻፈው? የአዲስ አበባ ዩኒቨርሲቲ ማለት ነው። እንደኔ ሰባተኛ ክፍል የሚሆን ኮሌጅ የበጠስክ 12ኛ ክፍል የበጠስክ ሁሉ ዳር ትይዛለህ ማለት ነው። እንደኔ ሰባተኛ ክፍል ማቋርጥ ምን ባል ይሄ የቋንቋው ሊቃውንት የአዲስ አበባ ዩኒቨርሲቲ ጉምቱና አንቱ የተባለ ኮሌጃችን የምድሪቱ ሊቃውንት ፕሮፌሰሮች የሰሩት ነው ማለት። ስለዚህ እርቅና ምልጃ አንድ ነው። አዎ አንድ ነው ይላል። Okay ኤፌሶን በቃ እታች ረጂ ሰዓትሽ እንትን ካለ እኔ ገና በቃ አይ ሰዓቴ እያልሽ ስላልሽ mute ከምናደርግሽ ሰዓት እያልሽ ስላልሽ በቃ ነው ታች ረጂ በቃ።
እንዳታወርደኝ። ለምን ደግሞ
እሺ ካልሆነ mute አድርጊ እየረበሽ ስለሆነ ታች በጽሁፍ ማለት ነው። ጨርሼ እሰጥሻለሁ።
እኮ አሁን ማለት ቆይ፣
ጨርሼ እሰጥሻለሁ። አውሪ ማለት አውሪ እያልኩሽ አይደለም። እሺ ቤካ ያወርዳት ታች።
ደቂቃ ብቻ ንገረኝ።
ኤፌሶን
ይኸው እኔ ሶስት መጽሐፍቶችን ሁለት መጽሐፍቶችን የቀሩት ልሰጥሽ ነው። ሁለት መጽሐፍ የከሳቴ ብርሃንና የደስታ ተክለወልድ። ያ በቃ።
በቃ እሺ፣ ስጨርስ እገባለሁ።
ይኸው እሰጥሻለሁ። No እዚሁ ተቀምጠሽ እሰጥሻለሁ፣ ግን እታች እጅሽ አላርፍ ብሎ ስላለ እንደ ሰውን እንዳትረብሽ ብዬ ነው።
ሰዓት ትወስዳለሽ። በቃ ለማንኛውም
ችግር የለም። ይኸው ጨርሻለሁ። ፈጠን ፈጠን አደርገዋለሁ። Okay። ስለዚህ የመጽሐፍ ቅዱስ መዝገበ ቃላትና የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላትን እንዲህ ብለው ፈቱ። እሺ ደግሞ እኚህኛው ምን ይሉ ይሆን? ማን ከሳቴ ከተሰማ ሀብተወልድ ግጹ የተወሰደ ማለት ነው። ከሳቴ ብርሃን ተሰማ ምን ይሉ ይሆን? የእሳቸውስ መዝገበ ቃላት አንቱ የተባለለት በገጸ ብዛት ይህንን የሚያህል መዝገበ ቃላት ኢትዮጵያ ውስጥ አልተሰራም። እህትዬ ገና ስታዩ ያንገፈግፈሃል። አየህ፣ እነዚህ ይህንን የሚያክል ትልልቅ መዝገበ ቃላት የሰሩ የቋንቋ ሊቃውንት ያስቀመጡትን ወደ ጎን ትተህ እንደው እሽኮለሌ ማለት ተገቢ አይደለም ለማለት ነው። አንዳንዴ እሺ፣ ምን አሉ ከሳቴ ብርሃን ተሰማ ምን አሉ? ዳጊ እያየህ ነው ግን ዳጊ ወይስ ተኝታ?
ጉድ ነው። ኧረ ኤርሚ እያልተኛው እየሰማሁ ነው። ጉድ።
አዎ፣ ይኸው ከሳቴ ብርሃን ተሰማ ደግሞ ምን አሉ? ገጽ 140 ላይ ምን አሉ መሰለ? ይኸውልህ ማለደ ብሎ የሚለውን ቃል ገንዘብን በመስጠት ንጉስን መስፍንን ማለደ፣ ለመነ፣ በትንሽ መማለጃ ሌላ ትልቅ ነገርን ለመነ፣ በረከት እጅ መንሻ ማማለጃን ጉቦንም የምስራች እርጥባትን ሰጠ፣ ተለማመጠ ካሉ በኋላ ማለደ ብሎ የሚለው የአገር ጨዋ ሽማግሌ የተጣላውን የተቀያየመውን ሰውን አስታረቀ።
አመላለደ፣ አስማማ፣ አገናኘ ወይንም አማላጅ፣ የተላከውን ሰው ያጠፋውን አማለደ፣ አስታረቀ። ይኸውልህ ማለደ ብሎ የሚለውን ቃል አማላጅ፣ አስታረቀ፣ አስታረቀ። አማላይ ማለት አስታራቂ ማለት ነው። አስታራቂ ማለት አማላጅ ማለት ነው። እንዴ አድማ ይዘው ነው እንዴ የጻፉት? ያደሙ ነው የሚመስሉት። በእውነት የቋንቋው ሊቃውንት በጣም በሙሉ ከሳቴ ብርሃን ተሰማ ከኢትዮጵያ መጽሐፍ ቅዱስ መዝገበ ቃላትና ከአዲስ አበባ ዩኒቨርሲቲ ጋር እስማማለሁ ብለው እነኚህ ሶስቱ በአንድነት አድመው ቆመውልሃል። አዲስ አበባ ዩኒቨርሲቲ፣ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት፣ ከሳቴ ብርሃን ተሰማ። አለቃ ደስታ ተክለወልድስ ምን ይላሉ? እርሶስ አሉት የሚሉት ቅድም ዳጊ ያነበበው ማለት ነው። አለቃ ደስታ ተክለወልድ እኚሁት ምን ብለው ጻፉ? በጃንሆይ ዘመን በንጉሱ ዘመን የታተመ ማለት ነው። ምን ብለው ጻፉ? እርሶ ደግሞ ምን ይሉ ይሆን? እንዴ እነዚህን ሁሉ የቤተ ክርስቲያኒቱን ይሄንን መዝገበ ቃላት ለመጻፍ brother። እሺ አለቃ ምን አሉ? ደስታ ተክለወልድ ዳጊ ቅድም አሳይቷል በ PDF። እኔ ቀጥታ እንደወረደ እሱም እንደወረደ ነው ያሳየው PDF እና hard copy ካልሆነ በስተቀር። ገጽ 775 አማለደ፣ የጎደለውን ሞልቶ የጠመመውን አቅንቶ እንዲህና እንዲያ ነው እንዲህ ነው ብሎ ከጣጣ ከዕዳ አዳነ፣ አስማማ፣ አስታረቅ። እቺ ናትና አማለደ ብለው የሚለውን እንደዚህ ነው እንደሚፈቱት አለቃ ደስታ ተክለወልድ። አዎ የቋንቋው ሊቃውንት አማለደ ማለት አስታረቀ ማለት ነው። አዎ። አማላጅ ማለት አስታራቂ ማለት ነው። አዎ። አስታራቂ ማለት አማላጅ ማለት ነው። አዎ። አማላጅ፣ አማላጆች፣ ያማለደ፣ የሚያማልድ፣ የነፍስ የስጋ አስታራቂ፣ መካከለኛ። እዴ እዴ እንዴ አስታራቂ፣ መካከለኛ፣ አማላጅ አንድ ቦታ ላይ ይገኝ። ቅድም የጻፍኩት እንዴ ለኢየሱስ ክርስቶስ የተነገረውን ቃል ኧረ ደስታ ተክለወልድ በእውነት የሉም፣ ሞተዋል። እንደው ነፍሶትም በአጸደ ገነትም ያኑርልን ብለን አንልም። በእኛ ምርቃት የሚሆን ነገር ስለሌለ ለኢየሱስ ክርስቶስ የተጠቀሰውን ቅድም ያልኩትን አማላጅ፣ መካከለኛ፣ አስታራቂ ብለው ማን ነው ያለው? ይኸው አለቃ ደስታ ተክለወልድ እንደሚሉልኝ ሲያናድዱ አይደል? ኦርቶዶክሳውያንን ሲያናድዱ እኛን አያናድዱንም። አማላጅ ለኢየሱስ የተቀጠለው አማላጅ፣ መካከለኛ፣ መካከለኛ፣ አስታራቂ፣ አስታረቀ፣ አስታራቂ፣ አስታራቂነት፣ ማስታረቅ። እንዴ አንድ ቦታ እንኳን አይበቃም እንዴ? ማስታረቅ፣ አስታራቂነት፣ አስታራቂ፣ አስታረቀ። ይሄ ማለደና አማላጅ ብሎ ለሚለው ማለደ፣ አማላጅ፣ አማላጅነት ብሎ ለሚለው ይሄ ሁሉ እዚህ አስታረቀ፣ አስታረቀ ሁሉም ጋር ገብቷል። አማለደ ብሎ ለሚለውም ጋር አስታረቀ ማለት ነው ይላል። አማላጅ፣ አማላጆች ብሎ ለሚለው አስታራቂ ማለት ነው ብለውታል። አማላጅነት ብሎ ለሚሉት አስታራቂነት ብለውታል። እንዴት አይነት ዕዳ ነው! ማማለድ ብሎ የሚለው ማስታረቅ ብለውታል። እንዲህ እርሶ እኚህኛውም አድማ በኦርቶዶክሳዊ ያለ አድማ
ስለዚህ ኤርሚዬ መካከለኛ አይደለችም ማርያም ካለ አማላጅ አይደለችም እያለ ነው። ቅድም አይደለችም ሲል አልነበር ልደት?
አይደለችም፣ አይደለችም፣ አይደለችም፣
አዎ፣ ልደት ቅድም ማርያም መካከለኛ አይደለችም ብሏል። በሌላ ቋንቋ አማላጅ አይደለችም እያለ ነው።
አይደለችም። አሁን ይኸው አለቃ ደስታ ተክለወልድ የኢትዮጵያ ማነው የአዲስ አበባ ዩኒቨርሲቲ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት እና አለቃ ማነው ከሳቴ ብርሃን ተሰማ እዚህ የአለቃ ማነው የአለቃ ኪዳነ ወልድ ክፍሌ ደግሞ እዚህ አለልህ። እዚህ ደግሞ በዓለም አቀፍ international አለ። ሌሎችም አሉ። ሌሎች ሶስት ይቀሩኛል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ሁለት ነው ሶስት ይቀሩኛል። አዎ፣ የወንድማችን የዘላለም መንግስቱ ዕብራይስጡና ግሪኩን የሰራው አለ። ቆንጅዬ መዝገበ ቃላት። ሌላኛው ደግሞ የዕብራይስጡ ብቻ ደግሞ አለ። ሁለት አለኝ። ወልፊት አትልም። አሁን ግሪኩን ራሱ አምጥተውት በእኛ በአማርኛ ተርጉመውልናል። እግዚአብሔር አምላክ ይባርካቸው። አንደኛው በኢትዮጵያ አማኑኤል ህብረት ቤተክርስቲያን በዛ በቤተክርስቲያኒቱ ፍቃድ የታተመ፣ ጸሐፊው አባት ስሙን አላስታውሰውም። አሁን ወደ ጌታ ሄዷል። ያ ጻፈው የተባለው ሰው ተመርቋል። እነ ዲያቆን ዳንኤል ክብረት ሁሉ እዛ መዝገበ ቃላት ላይ ተገኝተዋል። እነ መጋቢ ሰለሞን አበበ ናቸው የሰበኩት በወቅቱ።
ዳንኤል ክብረት እዛ ፕሮግራም ላይ ተገኝቶ ነው ከጴንጤዎች ጋር ሲዘምር ተገኘ ብለው ያሉት። ያ መዝገበ ቃላት በተመረቀ ቀን ግልጽ ነው። ወደ 4,000 ነው 5,000 ብር ነው ኢትዮጵያ የሚሸጠው። እና ሌላስ ዶክተር ብሉጽ thank you ያውታች አለ ወንድምነት ቴዲ ዶክተር ብሉጽ ነው የጻፈው። Okay አስቺ በጣም አሉ ከታች ማለት ነው። ዶክተር ብሉጽ የጻፉት ማለት ነው። እናስ የዘላለም መንግስቱ ይኸውልህ፣ የዶክተር ብሉጽ አለኝ፣ የዘላለም መንግስቱ አለኝ ሁለት በ international የታተመ በአማርኛ የተተረጎመው መዝገበ ቃላት ሶስት፣ አለቃ ኪዳነ ወልድ ክፍሌ አራት፣ ደስታ ተክለወልድ አምስት፣ የአዲስ አበባ ዩኒቨርሲቲ ስድስት፣ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት ሰባት፣ የከሳቴ ብርሃን ስምንት፣ የኦክስፎርዱ ሁለት አለኝ። በእንግሊዝኛውም ደግሞ እንዲሁ እያልኩኝ አታመልጥም። በ10 መዝገበ ቃላት አስገብቼ አሻሃለሁ ማለት ነው። ሁሉም ማማለድ ብሎ የሚለው ማስታረቅ፣ ማስታረቅ ብሎ የሚለው ማማለድ ብለውታል። አስበ ግባበት። 10 መዝገበ ቃላት ዙሪያዬን ከቦኛል አልኩ። ከበበኝ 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 እያለ የምዘምረው መዝሙር አለ። ከበውናል። የቋንቋው ሊቃውንቱ ምን አሉ? እንዲሁ ዝም ብለህ እንትና የወይዘሮ ጸዳለ ወሬን ይመስል አሉሽ አሉሽ የሚባል ነገር የለም። በ10 መዝገበ ቃላት ነው የማጫውተው ኦርቶዶክሳውያን። አዎ። ለምንድን ነው ይህን ሁሉ የሰበሰብከው ኤርሚያስ ብለህ ካልከኝ ይሄ በእናንተ ገንዘብ የተገዛ ነው ወንድሞች እናቶች። እነ ቴዲ አሁን ቴዲ ታች አለ እያንከራተትኩት እንደ ህፃን ልጅ ልጁን ህፃን ልጅ ይዞ በቤት ውስጥ ባለቤቱ በሌለችበት ልጆቹን በሚጠብቅበት ወይ ትምህርት ቤት በሚያደርስበት ስራ ባለበት ዙር ሂድ ፈልግ አምጣ እያልኩት ወንድማችን ቴዲ፣ ወንድማችን ዳንዬ፣ ወንድማችን ብሩኬ መርጌታ ማለት ነው። አሁን መጥተህ ከጴንጤው ከኤርሚያስ ጋር ስትነጋገር፣ ከጴንጤው ከዳጊ ጋር ስትነጋገር ማንም ኦርቶዶክሳዊ የሆንክ 10 መዝገበ ቃላት እጃቸው ላይ ካሉ ሰዎች ጋር ነው መጥተህ የምትነጋገረው። ስለዚህ 10 ምስክሮች አሉ ማለት ነው። እንዴ 10 ምስክር ምን የሚለውን ማማለድ፣ መካከለኛ፣ አስታራቂ ብሎ የሚለውን ተመሳሳይ ትርጉም ነው የሰጡት። ጨርሻለሁ ዳጊ።
አሁን ትግባ።
በቃ እንግዲህ ኦርቶዶክሳውያኖች ካሉ ያው አሁን ባልከው ላይ እንግዲህ
ምን ሊያደርጉ ነው የሚገቡት? ምን ሊያደርጉ ነው የሚገቡት?
አይ ጌታን መቀበል የሚፈልጉ ካሉ
ትልቁ ላይ አሁን ለ tap tap ጌታን ለመቀበል ከሆነ ይምጡ።
አዎ፣ በደሙ እንዲያስታርቃቸው ከፈለጉ ብዬ ነው።
ትልቁ ላይ ለ tap tap
ኤርሚዬ እንግዲህ ዛሬም መታረቅ የምትፈልጉ አይዟችሁ፣ አልመሸባችሁም። ቆይ ልለውጠው background ኡን የምትፈልጉ እንግዲህ
የአሁኗ ልጅ እኮ ጠፋች። ኤርሚ ደግሞ አስደነገጥካት። በቃ ጠፋች ጠፋች።
ኤፌሶን ከፈለገች ትግባ፣ ካለች አሁን መግባት ትችላለች።
አዎ ጠፋች እኮ የለችም። ብፈልጋት አጣኋት። ታውቃለህ።
Okay፣ ሌላም ኦርቶዶክሳዊ ካለ ይግባና ያው እንግዲህ ከራሳችሁ ቤት ነው ያሳየናችሁ። አስታራቂ ማለት ማነው? ምልጅ አማላጅ ማለት አስታራቂና መካከለኛ ነው። እናንተ በአንድ side ያለውን አምናችሁ የምታመልጡ መስሏችሁ ነበር። አንድ ሁሉንም ነበር መካድ የነበረባችሁ። ስትክዱ የተሸወዳችሁት ኦርቶዶክሳኖች ምንድን ነው? ሁሉንም ብትክዱ ይሻል ነበር። እንግዲህ እኛ እንኳ ክህደት አናስተምርምም አናሰለጥንምም፣ ግን መቼም ከመነፈቃችሁ አይቀር እንግዲህ እንዲያምርባችሁ እንደዛ ነበር። አሁን ያጠፋችሁት እናንተ ምንድን ነው? መካከለኛ የሚለውን አመናችሁ፣ አስታራቂ የሚለውን አመናችሁ። አስታራቂ ማማላጅ እንደሆነ ከራሳችሁ website ላይ አሁን ድረስ ይኸው EOTCMK.org ላይ ግቡ፣ search የሚለው ላይ ምልጃ የሚለው ንኩ። ሶስተኛው paragraph የመጨረሻው መስመር ላይ አማላጅ አስታራቂ ብላ ቤተክርስቲያናችሁ ፈተዋለች። ምን አጠፋን እኛ? ይሄ ጴንጤ ትርጉም ነው እንዳትሉ፣ እናንተ ናችሁ እንዲህ ያላችሁት እንዳትሉ፣ እኛ ምን እናርግ? አስታራቂ ኢየሱስን ባላችሁበት ቦታ ሁሉ ኢየሱስን አማላጅ እያላችሁት ነው። If A is equal to B።
ቤተክርስቲያኒቱ ፈታዋለች ነው ያልከው ዳጊ?
አዎ ፈታለች። ኤርሚ በመጽሐፍ ቅዱስ
ቤተክርስቲያኒቱ የፈታችው ምዕመኑ ያስረዋላ ያስሩታል።
ለነገሩ ይበልጣል ምዕመኑ ለካ ከቤተክርስቲያን።
ታዲያ ጳጳስ የሚያርሙ እኮ ናቸው የኦርቶዶክስ ምዕመናን።
Yeah፣ በጣም ይገርማል እኮ። እንትን እኮ ጸሎቱ ላይ ምን ነበር የሚለው? ምንድን ነው ቆይ ቆይ እኔ አላውቀውም።
የውዳሴ ማርያም።
አዎ ጸሎት፣ ኧረ ራሱ ስለ የማርያምን ጸሎት ሲቀጥሉ እኮ ምንድን ነው የሚሉት?
ሰአሊ ለነ ቅድስት።
አዎ እስኪ ጸሎቱን በለልኝ። ምንድን ነበር? ከቅድስት ምንድን ነው ከልጅሽ ምናምን ምናምን እኮ ብለው።
ድንግል ማርያም አማላጅ።
Okay፣ እመቤታችን ማርያም።
በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
አዎ።
እንቀጥል።
ቀጥይ ቀጥይ። ያው የምፈልገው part አለ። እኔ ጸሎቱን አላውቀውም።
አንቺ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር
ድንግል ነሽ።
ቀጥሉ ቀጥሉ፣ አንዳችሁ ቀጥሉ።
ምንድነው ድንግል ነሽ ብላችሁ የቆማችሁ? ተናገሩ እንጂ። ምን ማለት ነው?
ለምን ኦርቶዶክሳውያኖች ገብተው አይነግሩንም? ጸሎቱን ከፈለግ ላንብበው እኔ።
አይሉም አይሉም እነሱ።
አዎ፣ ብቻ ዋናው ነገር ምንድን ነው? አንዱን ስታምኑ ሁሉንም ነካባችሁ። ራሳችሁ እንትን ላይ አስታራቂ ምልጃ ከሆነ ምልጃ አስታራቂ ነው። A ከ B ጋር እኩል ነው ካላችሁ ከዛ በኋላ B ግን ከ A ጋር እኩል አይደለም ብላችሁ አታስቁም። አለቀ እኮ። ወይ መጀመሪያውኑ A ከ B ጋር እኩል ነው አለ ማለት ነበረ። ስለዚህ አስታራቂን ካመላችሁ መካከለኛ ማለት ነው፣ ምልጃ ማለት ነው። አይደለም ካላችሁ ደግሞ ዝም ብለን ብለናል ብለናል አይደለም። እንደናንተ ይኸው ገልጦ ኤርሚ አራት አምስት ስድስት መዝገበ ቃላትም የቤተ ክርስቲያኒቷንም መጽሐፍት ተገልጦ አይታችኋል። ስለዚህ ለእኛ የመሰከረችልን የእናንተው ቤተክርስቲያን ናት። መጨረሻ ላይ ያመጡት argument ምንድን ነው? ከዛ ቤት የሚያስወጡኝ አካሄድ ምንድን ነው? አንተ አታምንበትም አሉኝ። እንዴ እኔ ባምንበት ባላምንበት አንተ መጽሐፍ እኮ ያንተ እኮ ነው። እኔማ የራሴ መዝገበ ቃላት አለኝ። እኔማ የራሴ አባቶች አሉኝ እኮ። እኔ በአንተ አባት አይደለም እኔ የማምነው። አንተስ ታምናለህ ወይ ነው። እኔ አለመንበት ግድ የለም። አንተ ግን ታምንበታለህ ወይ? በቤተ ክርስቲያንህ website፣ በቤተ ክርስቲያኒቷ አስተምሮ፣ በቤተ ክርስቲያኒቷ ድህረ ገጽ መጽሐፍት፣ ይኸው hard copy ን ከፈለግ የሚነካ የሚዳሰስ ከፈለግ ይኸው ሰጥተናል። የተለያዩ መዝገበ ቃላትን ኤርሚ አሁን ከፍቶ አሳይቷል። ስለዚህ እኔ ባላምን ችግር የለውም። አሁን ጥያቄው አንተስ ታምናለህ ወይ ነው። አስታራቂ አማላጅ መሆኑን ታምናለህ? አዎ ካልከኝ አለቀ። እንዴ እኔ እኮ ድንጋይ አምላኪም ልሆን እችላለሁ፣ እስላምም ልሆን እችላለሁ። ምንም እኮ እኔ ውስጥ መደበቅ አትችልም። አንተ የራስህን ነው። እኔማ ኢየሱስ አማላጅ ነው እኮ አልኩኝ እኮ ሳልከራከር ሳልጨቃጨቅ። አሁን አላምን ያልከው አንተ ነህ። መረጃ መቅረብ ያለበት ለአንተ ነው። ለአንተ ደግሞ ከአንተ ነው መረጃ ያቀረብንልህ። ለአንቺ ከአንቺ ነው መረጃ ያቀረብንልሽ። አሁን የጨነቃችሁ እኮ ጉዱ እኮ ይሄ ነው። ይኸው ልደት ቃል መካከለኛ ማርያም መካከለኛ እንኳን መሆን አትችልም፣ መላእክት መካከለኛ መሆን አይችሉም አለ ማለት ምንድን ነው? በትርጓሜው መሰረት dictionary ላይ ባሳየናችሁ መሰረት መካከለኛ ማለት አማላጅ ነው። ስለዚህ አይደለም ከተባለች መካከለኛ አማላጅም አይደለችም ማለት ነው። አየህ፣ አንዱን ስትቀበል ሁሉን መቀበል ይኖርብሃል። አንዱን ስታፈርስ ደግሞ ሁሉን ያፈርስብሃል። አይደለችም ካልክ መካከለኛ አማላጅ አይደለችም ማለት ነው። እኛ ደግሞ መካከለኛ ነው የሚለው ነው የምናምነው። ስለዚህ አማላጅ ነው ማለት ነው፣ አስታራቂ ነው ማለት ነው። It's that simple። ስለዚህ መግባት የሚፈልግ እዚህ ላይ ማለት የሚፈልጉ ካላችሁ guest ላይ ድምፅን አልሰማንም፣ ሰላም በለን። ኤርሚዬ የምጨምሩት ነገር ካለ ሌሎች እህቶቼም ሰሚ ፍሪደምም ቀጥል። ፍሪደም ስምህን አላወቅኩኝም፣ በውስጥ አወራሃለሁኝ ሌሎች ነገሮችን። ሰላም በለን እባክህ። ማን ነው ማውራት ትችላለህ? ቢኒ ሰላም በለን እባክህ። ቢኒን የበላ ለቢኒ ለምን አማላጅ የሆነ ሰው አይሆነኝም? እኔ ግን
ያው ነው ይችላል ዳግዬ ግን ኦርቶዶክሳውያን ይግቡ። እኔ ኦርቶዶክሳውያን ቢገቡና ቢወያዩ ነው የሚመርጠው።
ይሻላል። አዎ ይግቡ፣ ይግቡ። ያው
አዎ እንደዛ ቢሆን ነው የሚመርጠው። ስለዚህ ግቡ፣ ቤታችሁን ዘግታችሁ ምናምን ነገር እንዳትሉ ገብታችሁ በዚህ የምልጃው ጉዳይ ብታወሩ አሪፍ ነው ብዬ አስባለሁ። ኢየሱስ ፈራጅ ነው ወይስ አማላጅ?
አዎ ወይም ደግሞ ማርያም አማላጅ ናት ወይስ ኢየሱስ ብለንም እንቀይረዋለን ከፈለጉ።
እናንተ ብላችሁ አዎ እንደሱ ነው መሆን ያለበት። እንደውም አዎ እንደሱ ነው መሆን ያለበት።
አደርገዋለሁ። እሺ።
Because እነሱ ጋር አማላጆች በጣም ብዙ ስላሉ በተለይ ደግሞ ማርያም የምልጃውን ስፍራ በምንድን ይባላል ትልቁን ቦታ ይዛ ስለምትገኝ ከዛ አንጻር ቢወራ አሪፍ ነው ብለን እናስባለን። አሁን ከማርያም አስታራቂነትና ከኢየሱስ አስታራቂነት ጉዳይ አይደል በአብዛኛው ጊዜ የሚነሳው፣ እሱ ላይ ቢሆን more አሪፍ ነው ብዬ አስባለሁ። ሁላችንም ከምናወራ ደጋግመን ምናምን ያው እዚሁ አለ ኤርሚዬ በደንብ አድርጎ አብራርቷል። ስለዚህ ኤርሚ ባሳየው መንገድ አይደለም ካላችሁ ገብታችሁ ኦርቶዶክሳውያን ሞግቱ። ስለዚህ ካላችሁ ኦርቶዶክሳውያን 2 ቁጥር ጻፉን ያስገባችኋለሁ። ዲቦዬ ግን የጀመርሽውን ጨርሼ ወንድምነት እንዳለው ማለት ነው። የቆማችሁበት ቦታ ጥሩ አይደለም እና ጨርሱት።
Okay እሺ። እንትና
መጨረሻ ላይ ልልህ የፈለግኩት ይቅርታ ኤርሜስ
Okay፣ ችግር የለም፣ ቀጥል ቀጥል።
ምንድን ነው ይሄ?
እንግዳ እንቀበል፣
እሺ።
እንግዳ እንቀበል። እንግዳ እንዳይቆይ እዚህ ሲገባ ወዲያው መቀበል ነው። እሺ ፕላንት ዳጊ ወንድምነት ተቀበለው።
ኤርሚ ቀበለው። ኤርሚ ፕላንት ገብቷል።
አይ አይ አይ፣ እኔ ማታ ሲሰድበኝ ነበር። ይሄ አሁን ይስደብ ብለህ ካላችሁ ዝም ብሎ ተሳድቦ መውጣት ይችላል።
እንዴ ማን ነው?
ይሄ እሱ ነው።
ኦ እኔ አይደለሁም።
አዎ።
አይ ወንድማችን
አንተ አይደለም?
በስህተት ነው።
Okay፣ ሌላ ነው።
አይደለሁም።
Okay እሺ፣ ተመሳስለው ነው። ሌላ አንድ አለ። አንተ ቤት ማታ ሲሳደብ የነበረ እሱ መስሎኝ ነው። እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነው?
ኦርቶዶክስ።
እንኳን ደህና መጣ። Thank you። አርስቱ ላይ ይታያል አይደል?
ሁለቱም አዳኝ ነው።
አዳኝ ናቸው።
አርዕስቱ ምንድን ነው ብሎ የሚለው?
ማርያምና ኢየሱስ አማላጅ አዳናችን ናቸው ብለን እናምናለን።
አርዕስቱ ምንድን ነው ብሎ የሚለው እስኪ አንብበው።
ኢየሱስ ወይስ ማርያም? ሁለቱም ብያለሁ። እኔ ደግሞ
እና አላነበብከውም አሁንም።
ኢየሱስ ወይስ ማርያም አማላጅ?
በቃ አማላጅ ማለት ነው። አማላጅ ኢየሱስ ወይስ ማርያም ማለታችን ነው ማለት ነው። የሚያማልድ ለአንተ ማን ነው እሱ? ኢየሱስ ወይስ ማርያም አማላጅ?
ማርያምም ኢየሱስም ሁለቱም።
Okay፣ ሁለቱም። እሺ ዳጊ by the way ቆይ ይሄንን ትልቁ ላይ አድርገኝና ይሄን መዝገበ ቃላት እንድትገዛው እመክርሃለሁ። የወንድማችን ዘላለም መንግስቱ በግሪክና በዕብራይስጥ የሰራው በቃ ለዘመናት የማይወድ
በግዕዝ ካለ አሳዩን። በግዕዝ ካለ።
Mute አድርግ፣ mute አድርግ፣ mute አድርግ ወንድሜ፣ mute አድርግ። እሺ ወንድሜ፣ ከወንድሜ ጋር ነው የማወራው።
አላረግም።
ከዛ ወደ አንተ እመጣለሁ።
ቆይ አንዴ ወንድማችን ታገስ፣ አንድ ይቅርታ። እሺ እኛ ከተማ ነው ያለው ታውቃለህ። እዛ ላይ ሄጄ እቀበለዋለሁ። ምን እገዛለሁ?
አዎ፣ ይሄን በቃ ሄድና ተቀበለው። በጣም በቃ ለዘመናት የማይወድቅ ስራ የሰራው በጣም ምርጥ ስራ ነው እና ይኑርህ። በጣም እጅግ አስፈላጊ ነው። በቃላት ጉዳይ ግሪኩንም ዕብራይስጡንም አብሮ አያይዞ ስለሰራው አማርኛውንም እዚህ ያላችሁ ሰዎች መጽሐፍ ቅዱስ የምታነቡ መንፈሳዊ ነገር ላይ ጌታን ለማገልገል የምትፈልጉ ሰዎች አንዱ ቢኖሯችሁ ከምመክራችሁ መዝገበ ቃላት አንዱ ይሄ ነው። ሌሎችም ቢኖሯችሁ ሰየው፣ ከሌለ ግን ይህን ሁሉ በገንዘብ በጣም ውድ ነው። ይህን by the way ዲቦራ ነች የገዛችሁ። በጣም ውድ ብር ነው የተገዛው። ከሰዓት የብርሃን የአለቃ ኪዳነ ወልድ ክፍሌ ማለት ነው። ዲቦ እዚህ ያለችዋ እህቴ ጣሊያን ሳትገባ በፊት አረብ ሀገር እያለች የገዛችልኝ ነው። በጣም ጌታ ይባርካት። ሌሎቻችሁም እናንተ ሁላችሁም ይሄ እዚህ ያሉ በሙሉ በእናንተ ገንዘብ ነው የተገዙት። Thank you ወንድማችን። እሺ ወደ አንተ ተመልሰናል።
ካለ አሳየኝ።
ምን የሚል?
አማላጅነት፣ አማላጅ የሚል ትርጉሙ ማለት ነው።
አማላጅነት ታውቃለህ? ቃሉ ምንድነው ብሎ የሚለው በግዕዝ አለኝ።
ግዕዝ
አዎ፣ ምንድነው ብሎ የሚለው ቃሉ በግዕዝ?
እሺ ያሳየኝ።
ቃሉ ምንድነው ብሎ የሚለው በግዕዝ? ቃሉ ንገረኝና መዝገበ ቃላቱን እገልጥልሃለሁ።
አስተምረኝ እያልኩ እኮ ነው።
አይ ቃሉ ምንድነው ብሎ የሚለው በግዕዝ አታውቀውም?
አላውቀውም፣ አስተምረኝ። በግዕዝ አሳየኝ። ቃሉ ስለማላውቀው አስተምረኝ። በግዕዝ ነው የሚሻለኝ ከውጭ ሀገር ከሚሆን ከኛ ሀገር
ግዕዝ ታውቃለህ? ግዕዝ ታውቃለህ?
አይ ትንሽ ትንሽ እችላለሁ።
በቃ እስኪ እታች okay፣ ግዕዝ ካወቅህ እሺ ጥሩ። ምን ታውቃለህ እስኪ በግዕዝ? አቡነ ዘበሰማያትን በልልኝ እስኪ። አዎ በልልኝ በግዕዝ።
ሰማያት ይትቀደስ ስምከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ብዬ ጨርሰው።
ምንድን ነው ያልከው? ምንድን ነው ያልከው? አይ በለው እንጂ።
እዚህ ቤት ልለው እናንተ እኮ
ተቆራረጠ።
አታምኑትም እኮ።
ዳጊ moderator ስጠኝ እሺ። እንዴት ነው መቅጫውን አለንጋውን አልሰጠኸኝም።
የለም። ይሄ አዲስ ነው ኤርሚዬ?
አዎ ይሄኛው አዲሱ ነው እኮ፣ ያኛው እንትን ብያለሁ።
ነው እንዴ?
መቅጫውን ስጠኝ።
እሺ፣ እጄን አስረዝም።
ጨርሰው፣ አቡነ ዘበሰማያትን ጨርሰው ወንድሜ።
አስተምረኝ እያልኩ እኮ ነው። አስተምረኝ፣ አስተምረኝ፣
አቡነ እሱን አቡነ ዘበሰማያትን በለው፣ እየሰማሁ ነው።
ከመጀመሪያው ይበል እንጂ ኤርሚዬ እንዴ።
አስተምረኝ።
ድጋሚ ድገመው ብያለሁ።
ከትችት ወጥተህ አስተምረኝ እያልኩ ነው።
Okay፣ እኛ እዚህ አቡነ ዘበሰማያትን ልናስተምር በሰላም ቅዱስ ገብርኤል መልአክ ልናስተምር ወይ ደግሞ አትብ ገጼ ብለን ልናስተምር አይደለም። እኛ እዚህ ያለ ነው መጽሐፍ ቅዱስ እኮ ግዕዝ ታውቃለህ ወይ?
እሱን አላልኩም። አማላጅነት አማላጅነት ነው ያልኩ። አማላጅነት
ምንድን ነው ብሎ የሚለው የግዕዙ ቃል ምንድን ነው ብሎ የሚለው እንዳወጣልህ ማለት ነው። ያ አማላጅ ብሎ የሚለው በግዕዝ ምንድን ነው የሚለው? ያው አማላጅ
ስላላወቅኩ እኮ ነው። ከዛ ልታሳየኝ ከዛ ልታስተምረኝ ስለፈለግኩ እኮ ነው። ከግዕዝ ልታስተምረኝ ስለፈለግኩ ነው።
እሺ ከግዕዝ ላሳይህ። በቃ ግዕዝ አንባቢ ስለሆንክ ላሳይህ ማለት ነው። አንድ
ኤርሚ አሁን check አድርገው።
አዎ እሺ፣ thank you። Okay፣ በግዕዝ ይሄ ምን ማለት ነው? እዚህ ጋ ይሄኛው
እኮ እያልኩ እኮ ነው።
ምን ማለት እኮ ነው እያልኩ ምን ማለት ነው እያልኩ ነው እኮ።
አላውቀውም። እኔ አስተምረኝ፣ መማር ስለምፈልግ እኮ ነው።
እሺ okay፣ ይሄንን አታውቀውም?
Mic ን ክፈተው። የማታው ሰውዬ እኮ ነው ዳግዬ፣ ዳግዬ የማታው ሰውዬ ነው።
ባለ ኦርጋኒኩ ነው።
ጥያቄህን መልስ። ዝም ብለህ አስተምረኝ፣ ከግዕዝ አስተምረኝ ነው።
ኦርጋኒኩ ተሳዳቢው ማለት ነው። ዝም ብለህ
ኦርጋኒኩ ነው ራሳቸው።
እኔ አይደለሁም ብያለሁ።
ኦርጋኒኩ ማለት ነው።
በቃ ኦርጋኒኩ።
በቃ ችግር የለም። Okay እሺ። ይሄ ምን ብሎ የሚለው ይሄ ቃል አስወጣችሁት ነው? ራሱ ወጣ።
ኤርሚ ወጣ እንዴ?
ወጣ እኮ።
እንዴ?
እኔ እየጻፍኩለት ወጣ።
ምን አገባ ወንድም፣ አንድ ቁጥር ጻፍ ወዳጅ፣ አንድ ቁጥር ያው ጽፏል። ቆይ አስገቡት።
አይ፣ ልክ የለታለው ለኦርጋኒክ።
Reject ያደረገው ነው። እኔም ላኩለት። የሚገርም ይኸው ገባሽ። ኤርሚ ገብቷል።
እሺ ወንድማችን እንኳን ተመልሰ መጣ። ምንድን ነው ያልኩ? እዚህ ያሳየውን ቃል አይተዋል? ቆይ አንዴ ጠብቅ።
አላየሁትም። አሳየኝ።
ይሄ ቃል ምንድን ነው ብሎ የሚነበበው?
ተዋቀሰ።
የምን ቃል ነው? አማርኛ፣ ትግርኛ፣ ኦሮምኛ?
ለምን ነው የምትጠይቀኝ? አስተምረኝ እያልኩ እኮ ነው። ልማር ነው የገባሁት።
የምን ቃል ነው? የምን ቃል ነው ብዬ የምልህ? መቼ ታዲያ ልታስተምር ገባህ? ምን እውቀት አለህና ታስተምራለህ? ምን እውቀት አለህና ታስተምራለህ? ልማር ነው ብልሃል። አስተምረኝ አስተምረኝ አትበለኝ። እየጠየቅኩ ነው። ካወቅከው እንድትመልስ ማለት ነው።
አንተስ ምን እውቀት አለህ?
ካላወቅከው
ትችት ብቻ።
የለህም እኮ ወንድምዬ። አሁን ይሄ ምንድን ነው? እቺ ምንድን ናት? ተበል ዋ
ቱ ዊ።
እንደሱ በቃ እንደሱ ማለት ነው። Okay፣ ይሄ ማለት ተዋቀሰ ማለት የምን ቃል ነው ነው ብዬ ጠየቅኩ። የአማርኛ ወይስ ግዕዝ ወይስ እንግሊዝኛ ወይ ከምባትኛ ወይ ሀዲይኛ የምን ቋንቋ ነው?
ራስህ መልሰው።
ተናገር እንጂ።
አላውቀውም እኮ አልኩህ።
አላውቀውም፣ በቃ አላውቀውም። እንደዛ እንድትል አየህ፣ መለስክ ማለት ነው። አላውቀውም ራሱ ማለት አንድ መልስ ነው።
አላውቀውማ ብዙ ጊዜ ብያለሁ እኮ መስማት ስለሚያውቅህ
በቃ አላውቀውም፣ yeah አላውቀውም። Thank አታውቀውም።
መስማት ስለማትችል ነው።
ትርጓሜውንም አታውቀውም፣ ቃሉንም አታውቀውም ማለት።
እንዳትሸውደኝ፣ አያውቅም ብለህ እንዳትሸውደኝ።
እዚህ እንሰማሃለን፣ ይሰማሃል።
አልችለውም
ስለዚህ አንተ አማርኛም አትል፣ አንተ አማርኛም አትችልም፣ ትግርኛም አትችልም፣ ግዕዝም አትችልም።
አልችለውም እያልኩ እኮ ነው። አስተምረኝ እያልኩ እኮ ነው።
እታች ውረድ።
አስተምረኝ።
ሰባት መዝገበ ቃላት ትታሻለህ ማለት ነው። Okay ዳጊ፣ ይሄን ጨርሰናል። አማላጅ፣ መካከለኛ፣ አስታራቂ ብሎ የሚል አስታራቂ ከአማላጅ ጋር መካከለኛ ጋር፣ መካከለኛ ከአማላጅ ጋር፣ አማላጅ ከመካከለኛ ጋር፣ መካከለኛ ከአስታራቂ ጋር፣ ሶስቱም ለጌታችን ለኢየሱስ ክርስቶስ ተቀጽለዋል። በመጽሐፍ ቅዱስ ውስጥ አሉ። ሶስቱም ቃላቶች ሶስቱም በመዝገበ ቃላት ላይ ተመሳሳይ ትርጉም አላቸው። ትርጉም አላቸው። የላቸውም ብሎ ያለ ኮሌጅ የበጠሰ እንደኔም ከሰባተኛ ክፍል ያቆመ ይግባና ይሞክረኝ። ጨርሰናል። ዳጊ፣ በዚህ ጉዳይ ላይ ኑ ተናገሩ ብለህ ብትል ማንም አይመጣም። እውነቱን ስነግርህ ማለት ነው። የሚገባም የሚሳደብ ነው። የቤተ ክህነት ሰዎች ናቸው፣ ይሳደባሉ። ሙልጭ አድርገው ነው የሚሰድቡ። ዳጊ።